ያኔ የነበረው ሁሉ ትንቢቱ፣ አምሳሉ፣ መርገፉ በቀራንዮ ላይ ንጉሡ ይሰዋል ነው። አብርሃም አብርሃም፣ ዓለም የሚድነው በአንተ ልጅ በይስሐቅ ደም አይደለም። እኔ ከድንግል ማርያም ተወልጄ አድነዋለሁ ዓለምን አለ። መሶበ ወርቋ ድንግል ማርያም፣ በማኅፀኗ ያለው ኢየሱስ ህቡዕ መና ከመናፍቃን የተሰወረ ለልጆቹ ግን የተገለጠ ኢየሱስ የሁላችን አምላክ ክብርና ምስጋና ለስም አጠራሩ ይድረሰው። ክብር ምስጋና ለስም አጠራሩ ይድረሰው። ክብር ምስጋና ለስም አጠራሩ ይድረሰው። በዚህ ያላችሁ ተናገሩ። ክብር ምስጋና ለስም አጠራሩ ይድረሰው። አሜን በሉ ሁላችሁ፣ አመስግኑት። ሁላችሁ ተናገሩ። ክብር ምስጋና በሉ። ተናገሩ። ክብር ምስጋና፣ ክብር ምስጋና በሉ። ተናገሩ። ክብር ምስጋና በሉ። ለስም አጠራሩ ይድረሰው በሉ። አመስግኑት። የተዋህዶ ልጆች፣ የእመብርሃን ልጆች፣ በዚች ክርስቲያን የምትኖሩ አመስግኑት። ሁላችሁም ክብር ምስጋና ለእግዚአብሔር ይድረሰው። አመስግኑት፣ አመስግኑት። ማይመስገን፣ ማይመስገን። የመናፍቃን መንፈስ ያፈረ ይሁን። የዲያብሎስ መንፈስ ያፈረ ይሁን። እመቤታችንን የሚጠላ የአጋንንት መንፈስ ያፈረ ይሁን። ማ ከፍ ይበል፣ ማ ከፍ ይበል። ወንዶች ንገሩኝ፣ ማ ከፍ ይበል። ምስጋና ስጡት ሁላችሁም። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን
ወደ ማን የተዘረጋው የኢትዮጵያ እጅ? ተናገሩ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን።
የሚያሰንፍ ሰው አብሮህ እንዳይኖር፣ የሚያሰንፍ ሴት አብራሽ እንዳትሆን። ሁልጊዜ የነቃችሁ ክርስቲያን ሁልጊዜ የነቃ ነው። የሚያደክሟችሁ ሰዎች ይኖራሉ። ስራ ቦታ፣ ውጭ ሀገርም የምትኖሩ፣ በተለያየ ስፍራ ላይ የምትኖሩ፣ ድንገት አንዳንድ ሰዎች ነገ ይሆናል፣ ተነገ ወዲያ ይሆናል፣ በምትችሉት አቅም ገንዘባችሁን እየቆጠባችሁ እየሰራችሁ እግዚአብሔርን እየለመናችሁ ሁለቱን ዓሣ አምስቱን እንጀራ ያበርክትላችሁ። ለሁላችን
ያበርክትላችሁ። መና አወርዳለሁ አለ። አይ እግዚአብሔር ድንቅ አምላክ፣ አይተወን፣ በረሃብ አይተወን፣ በጥም አይተወን። ማንም የፈለገውን ይበል እንጂ ኢትዮጵያዊ በረከት ሳያገኝ በቀን አያድርም። የውጭ ሀገር ቢሆን እንደ ኢትዮጵያ ድህነት እርስ በርሱ ይገነጣጠል ነበረ። ይሄ ግን የበረከት ሕዝብ ስለሆነ እግዚአብሔርም አይተውም፣ እየመገበው ይኖራል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ተስፋችን ማን ነው?
ኦርቶዶክስ ልጆች፣ የተዋህዶ ልጆች፣ የኢትዮጵያ ልጆች፣ የኤርትራ ልጆች፣ የኦርቶዶክስ ልጆች፣ የምነግራችሁ ነገር ስሙ። በዓለም ላይ ቅዳሜ የሥጋ እረፍት ብላ ቅዳሜ ሰንበት የምትል፣ እሁድ የነፍስ እረፍት ብላ እሁድን የምታከብር በዓለም ላይ አንድ ሀገር ብቻ ናት ያለችው። ሌላ ቀርቶ ኦርቶዶክሳዊ የተባሉ ግብፅ አጠገባችን ያለች፣ ሌሎቹ እንኳን የማያከብሩት በእኛ ብቻ ያለ በዓለም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ቅዳሜና እሁድን ሰንበት ብላ ታከብራለች። ክብርና ምስጋና ለእግዚአብሔር ይድረሰው። ማን ነው የእግዚአብሔርን ትእዛዝ የሚፈጽም? እኛ በሉኝ፣ ችግር የለም። ማን ነው የእግዚአብሔርን ትእዛዝ የሚፈጽም? ማን ነው? ቅዳሜ ሰንበት፣ እሁድ ሰንበት። ኦሮምኛ የሚያውቅ ሰው አለ? ቅዳሜ ምን ሰንበት ትባላለች?
ሰንበት።
በትግርኛ ቀዳሚት ነው እንደ ግዕዙ አይደል?
ሰንበታ።
እሁድም ሰንበተ ክርስቲያን ነው። ሰንበተ ጢቆ ወይም ሰንበተ ጥዮ፣ ሰንበተ ጉዳ። በቋንቋ ሊከፋፍሉ መጥተዋል። በቋንቋ ሊያጣሉ መጥተዋል። በቋንቋ አውሬው ሊበታትን መጥተዋል። የፈለገውን ቋንቋ አውራ፣ መግባቢያ ነው። አንተ ግን ኢትዮጵያዊ ነህ። ክብርና ምስጋና ለእግዚአብሔር ይድረሰው። አንቺ ኢትዮጵያዊ ነሽ። ምንድነን? ምንድነን?
ምን አሉ? ማርያም እንወድሻለን፣ ከፍ ከፍ ተናገሩት።
እናደርግሻለን።
ምን እናደርግሻለን? መጀመሪያ ምን? እንወድሻለን። ቀጥለን ምን እናደርግሻለን?
ማንም ዝቅ ሊያደርጋት ቢሞክር ድንግል ማርያም ዝቅ አትልም። ሰይጣን የፈለገውን ይበል ዝቅ አትልም። የአጋንንት መንፈስ የፈለጋቸውን ይበሉ ዝቅ አትልም። የአምላክ እናት ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። የአጋንንት መንፈስ የወደቀ ይሁን። የዛር መንፈስ የወደቀ ይሁን። የአዳልሞቲ መንፈስ የወደቀ ይሁን። የወሰንገላ መንፈስ የወደቀ ይሁን። የውቃቢ መንፈስ የወደቀ ይሁን።
የአጋንንት ኃይል የወደቀ ይሁን። የዲያብሎስ ኃይል የወደቀ ይሁን። የእግዚአብሔር መንፈስ ለዘላለም ከፍ ከፍ ይበል። ክብር ምስጋና ለእግዚአብሔር ይድረሰው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ፀሐይ ቀሲስ በቀለ የዚህ ታላቅ ደብር አስተዳዳሪ፣ አባቶቼ አዕይንተ እግዚአብሔር መነኮሳት ወካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው ቤተ ክርስቲያናችሁን እወቁ በሚል በውስጡ ግን እናንተ ብትሆኑ ምን ታደርጋላችሁ የሚል ኃይለ ቃል እንነጋገራለን። በዚህም ላላችሁት ቀጥታም ለምትከታተሉት ባላችሁበት ስፍራ የእግዚአብሔር መንፈስ በሁላችን ላይ ይደር። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ ራሱ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን ጳውሎስ ሐዋርያ እንዳለ የቃሉን ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ አስቡኝ። የቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። በቅዳሴያችን ላይ ሁሌ ዲያቆኑ ጸልዩ በእንተ ወንጌል ቅዱስ ይላል። ቅዱስ ስለሆነች ወንጌል ምን አድርጉ ይላል? ጸልዩ። እናንተ ደግሞ ምን ትላላችሁ? ረስየነ ድልዋነ ከመ ንስማዕ ቃለ ወንጌልከ ቅዱስ ትላላችሁ። የበቃ የተዘጋጀን አድርገን ቅዱስ ወንጌልህን እንሰማ ዘንድ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
በእንተ ወንጌል ቅዱስ
ይረ
ካህኑ መስማት ብቻ አይደለም እንሰራው ዘንድ የበቃን አድርገን ሲል፣ ዲያቆኑ ቅዱስ ስለሆነች ስለ ወንጌል ጸልዩ ሲሏችሁ እናንተ ደግሞ ምን አላችሁ? ቅዱስ ስለሆነች ወንጌል ጸልዩ ሲላችሁ እናንተ ደግሞ ኢየሱስ ክርስቶስ አምላኬ ሆይ ቅዱስ ወንጌልህን እሰማ ዘንድ የበቃው የተዘጋጀው አድርገኝ ትላላችሁ። ተዋህዶ ናት ወንጌል ማታቅ፣ ተዋህዶ ናት ኢየሱስን ማታቅ፣ ተዋህዶ ናት ወንጌልን ማትሰብክ፣ ተዋህዶ ናት ወንጌልን ማትናገር። የመናፍቅ ኃይል፣ የአጋንንት ኃይል፣ የገሃነም ደጆች የማይችሏት ተዋህዶ ኢየሱስና ወንጌልን የምታቅ ቅድስት ቤተ ክርስቲያን ናት። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ወንጌልን በተግባር የምታቅ ናት። እናንተ ብትሆኑ ምን ታደርጋላችሁ በሚለው ትምህርት ውስጥ ቤተ ክርስቲያናችሁን የምታውቁበትንም ነገር ነው የምትሰሙት። እስራኤል ከግብፅ ወጥተው ነው። ከግብፅ ቀይ ባህርን ከፍሎ አሻገራቸው። በዘጠኝ መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት እግዚአብሔር እስራኤልን በታላቅ ክንድ ከግብፅ አወጣው። ኃያሉ አምላካችን ክብር ምስጋና ይግባው። አንተም አንቺም በግብፅ አይነት ሕይወት ብትኖሩ፣ በመከራና ስቃይ ውስጥ ብትኖሩ አልተዋችሁም ሲል እግዚአብሔር ይሄንን ነገረን። ስሙ የተመሰገነ ይሁን። የአሮንና የሙሴ እህት ማርያም ከበሮውን ያዘችና ድንቅ ስለሆነው ስለ እግዚአብሔር ሥራ የሙሴን መዝሙር ዘመረች። ምን አለች? ከኔ እየቀጠላችሁ ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምራለሁ። እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ተዋጊ አምላክ ነው። ይሄን የዘመሩት ዘጸአት 15 ቁጥር 3 ላይ ነው። 15 ላይ ነው። ተመልከቱ። ቅድም ምን አልኳችሁ? በዘጠኝ መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት እግዚአብሔር ካወጣቸው በኋላ በምድረ በዳ ተራብን አሉ። ተራብን፣ ተጠማን። ቀይ ባህርን የተሻገሩትን ሁሉ ረሱት። አንዳንድ ጊዜ አትረሱ። እግዚአብሔር ያደርገላችሁ። ትንሽ መከራ ሲመጣብን ኦርቶዶክሳውያን፣ ትንሽ ፈተና ሲመጣ በቃ የምንጠፋ በቃ የምንቀር መስሎ አይሰማችሁ? አምላካችሁ ቀይ ባህርን መክፈል የሚችለው ነው። አምላካችሁ ቆላውን ደጋ ማድረግ የሚችለው ነው። አምላካችሁ ደጋውን ቆላ ማድረግ የሚችል ነው። አምላካችሁ ሁሉን ማድረግ የሚችል በአፍንጫው እስትንፋስ ውሆችን ከፈለ የተባለው ድንቁ እግዚአብሔር ነው። የእናንተ አምላክ፣ የእናንተ አባት። ክብርና ምስጋና ለዘላለም ለሱ ይድረሰው። ይተወናል፣ ይተወናል። ሰሞኑን ሁሉ ስንል አልነበረም እንዴ? ይተወናል እንዴ? አይተወንም አይደል? ሁሌ አይችልም እግዚአብሔር? ሁሌ ይችላል። አንድ መምህር እርገተ ቃል አሁን አትላንታ ነው ያለው። አንዴ ሲናገር ሰምቼው ነው። ያን ኃይሌ ገብረስላሴን ይቻላል የሚለውን መፈክር ሲናገር እኛ ደብር ሲያስተምር ኃይሌ ገብረስላሴ ይቻላል የሚል ተለጥፎ ነበር። ይቻላል፣ ይቻላል፣ ይቻላል እና አንዴ ኃይሌ ሁለተኛ ወጣ መሰለኝ። እንዴት ነው ኃይሌ ሲሉት አንዳንዴ አይቻልም አለ ብሎ ሲናገር ሰምቻለሁ። እና አንዳንዴ እግዚአብሔር ጋስ ሁሌ ሁሌ ይቻላል። በመከራ ውስጥ ይቻላል። በእሳት ውስጥ ይቻላል። በፈተና ውስጥ ይቻላል። የኦርቶዶክስ ልጆች መስዋዕት ሆነዋል። ግን እግዚአብሔር ድንቅ ነገር ያደርጋል አያደርግም? ይሰራል አይሰራም? ክብርና ምስጋና ለስሙ ይድረሰው። ድንቅ አምላክ ነው እግዚአብሔር፣ የተመሰገነ ይሁን። የኢየሱስ ቃሉ እኮ አትፍሩ ብቻ ነው። ኧረ ቆይ፣ ሕፃኑ ቂርቆስ በረከቱ በሁላችን ይደር።
አሜን።
እናቱ ለልጇ ፈራች፣ ልቧ ሳሳ፣ እሳት እየነደደ ነው፣ ፍልውሃ እየፈላ ነው። አያስፈራም? እውነት ለመናገር አያስፈራም ወይ? ግን እግዚአብሔር ምንም ይሁን ምንም አትፍሩ ነው የሚለው። በሕፃኑ አንደበት ተናገረ እግዚአብሔር። እምየ እናቴ ሆይ ኢትፍርሂ አትፍሪ፣ አናንያ አዛርያ ሚሳኤልን ከእሳት ያዳነ ገብርኤል እኛንስ አያድነንም አለ። ያድነናል። አያድነንም? አያድነንም ወይ? ለእግዚአብሔር ሁሌ ሁሌ ክብርና ምስጋና ለስሙ ይድረሰው። ስለዚህ እንደ ቂርቆስ አንገቤናይቱ ኢየሉጣ እሳት ውስጥም ብንሆን እንደ አናንያ አዛርያ ሚሳኤል 49 ክንድ ሊያነዱብንም እንደ ናቡከደነጾር ቢጥሩ የተዋህዶ ልጆች ሆይ የማይተው መልአክ ገብርኤል፣ የማይተው መልአክ ሚካኤል፣ የማይተውሽ ቂርቆስ፣ የማትተወን የኢየሉጣ በረከት በተዋህዶ ልጆች ላይ ለዘላለም እንደ ደመና ይከበናል። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። አሁን ግን ምን ታደርጋላችሁ እናንተ ብትሆኑ የሚለው ላይ በትክክል ነው የምንነጋገረው። ቀይ ባህር ተከፍሎ ተሻገሩና የሚበላ ጠፋ። ከዛ በኋላ ዘጸአት 16 ዘጸአት 15 ቀይ ባህርን ተሻግረው እንዴት እንደዘመሩ ይነግራችሁና ዘጸአት 16 ላይ ግን ምን ሆነ? ተራብና ሙሴን አብሯቸው ነው ያለው። ስለዚህ ሙሴ ለምንድን ነው ቀይ ባህርን ያሻገርከን? በረሃብ ልንሞት ነው አሉ። ሙሴ ወደ እግዚአብሔር ለመነ። ሙሴም ከእግዚአብሔር ጋር ሲነጋገር እግዚአብሔር ምን አለው? እኔ የመላእክትን እንጀራ እሰጣችኋለሁ አለ። የመላእክትን እንጀራ እሰጣችኋለሁ። ስለዚህ ለሕዝቡ ንገር፣ እኔ እግዚአብሔር እመግባቸዋለሁ፣ ከሰማይ እንጀራን አወርድላቸዋለሁ አለ። እንደሚነግረን መጽሐፉ ያንን ምግብ ምን ብለው ጠሩት ይላል ስሙን የእስራኤል ልጆች ምን ብለው ጠሩት? ሁሉም ሰው አያውቅም እንዴ? ምን ብለው ጠሩት? መና ብለው ጠሩት ይላል። አይደለም እንዴ? መና ወረደላቸው። አሁን መናው ሲወርድ የሆነውን ታሪክ ትመለከቱና የመናው ምስጢር ደግሞ ስታውቁት ቤተክርስቲያናችሁን ታውቋታላችሁ። አሁን ሙሴ ምን አላቸው? ሕግ ሰጣቸው። እግዚአብሔር መና ያወርድላችኋል። መናው ከእሁድ ይጀምራል። ከመጀመሪያይቱ ቀን ከእሁድ እሁድ ይጀምራል። ያን መና በየቀኑ ለቀን ብቻ የሚበቃ ትለቅማላችሁ። የሚወርደውን ምግብ መናው ለቀኑ ብቻ ትለቅማላችሁ። ለነገ ብላችሁ እንዳትለቅሙ፣ ለነገ እንዳትለቅሙ። ስለዚህ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ስትለቅሙ የአንዳንድ ቀን ብቻ ትለቅማላችሁ። አርብ ግን የሁለት ቀን ትለቅማላችሁ። ምክንያቱም ቅዳሜን አይወርድምና በብሉይ ስለነበረ ቀዳሚት ሰንበት ትከበራለች። እሁድ የምትከበረው በ50 ቀንና በ50 ዓመት ነበረ። እሁድ ትከበራለች፣ ልዩ ቀን ነች። ግን የምትከበረው 50ኛ ቀን ላይና በ50ኛ ዓመት ላይ በየ50ው ቀን ትከበራለች እሁድ። አሁን ግን ዋናው ምንድነው? እየሰማችሁኝ ነው። አሁን እናንተ ብትሆኑ ምን ታደርጋላችሁ ነው ያልኳችሁ። መናው መቼ ነው የሚጀምረው? ኧረ ጉድ አልሰማሁም። ሮብ ማነች? ሮብ የት ነው የወረደው ደግሞ? ከሮብ ጀምሯል እንዴ? መቼ ነው የጀመረ? እሁድ ጀመረ። እሁድ የስንት ቀን ነው የምትለቅሙት? የአንድ ቀን ብቻ አይደለም? እሺ። አርብስ የመቼን ጨምራችሁ? ተስማምተናል ከእናንተ። ወንዶቹስ ምን አስባችኋል? መቼ ነው የሚለቀመው የሚጀምረው ለቀማው? እሁድ ነው። ስንት ነው እሁድ ቀን የስንት ቀን ነው የምትለቅሙት? መሰብ ወርቅ ታዘጋጃላችሁ። በመሰብ ወርቅ ነው የምትይዙት። በጎሞር ነው የምትለቅሙት። የአንድ ቀን ትለቅማላችሁ። ሰኞስ፣ ማክሰኞስ፣ አርብስ፣ ቅዳሜስ? የአንድ ቀን አሉ በዛ በኩል። ቅዳሜስ አይወርድም አይደል? አሁን የሚገርም ነው። ይሄንን ሙሴ ተናገረ። ይሄን ሙሴ አዘዘ። ያዘዘው እግዚአብሔር ነው። ንገራቸው፣ በየዕለቱ የየዕለቱን ይለቅማሉ። አርብ ግን የሁለት ቀን ይለቅማሉ። እኔ ከሰማይ መና አወርዳለሁ አለ። አይ እግዚአብሔር ድንቅ አምላክ፣ አይተወን፣ በረሃብ አይተወን፣ በጥም አይተወን። ማንም የፈለገውን ይበል እንጂ ኢትዮጵያዊ በረከት ሳያገኝ በቀን አያድርም። የውጭ ሀገር ቢሆን እንደ ኢትዮጵያ ድህነት እርስ በርሱ ይገነጣጠል ነበረ። ይሄ ግን የበረከት ሕዝብ ስለሆነ እግዚአብሔርም አይተውም፣ እየመገበው ይኖራል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ተስፋችን ማን ነው? ማን ነው ተስፋችን? የፖለቲካ መሪዎች ተስፋችን ሆነው አያውቁም። እኔ በእድሜ ሆነውን አያውቁም። ሆነዋችኋል?
እኔ እንጃ ከሆኗችሁ፣ እኔ ሆነውኝ አያውቁም። ሆነውኝ አያውቁም። አሜሪካ ሆኗችኋል፣ እንግሊዝ ሆኗችኋል። ተስፋችን ማን ነው?
እግዚአብሔር።
ተስፋችን ማን ነው? ክብር ምስጋና ለስሙ ይድረሰው። አንድ ዘማሪት ፋንቱነች መሰለኝ ተስፋችን አንተ የሚል አላት። ቀሲስ ምን ተስፋችን አንተ እስከ ዘላለም፣ እስከ ዘላለም የድንግል ማርያም ልጅ መድኃኔ ዓለም፣ መድኃኔ ዓለም ተስፋችን አንተ። እስከ ዘላለም የድንግል ማርያም ልጅ መድኃኔ ዓለም፣ መድኃኔ ማን አለን ከሱ ውጪ? ኀበ መኑ ነሐውር እግዚኦ አለው ጴጥሮስ። ሐዋርያት ሁሉ ወደ ማን እንሄዳለን አላቸው። እናንተም ልትሄዱ ትፈልጋላችሁ አላቸው። ኢየሱስን እየተዉት ሄዱ። እናንተም ልትሄዱ ትፈልጋላችሁ? ኀበ መኑ ነሐውር እግዚኦ፣ የሕይወት ምግብ አለህ ጌታ ሆይ፣ አንተን ትተን ወዴት እንሄዳለን አሉ። እሱን ትተን ወዴት እንሄዳለን? በደጁ እንሰበሰባለን። እሱም መናውን ከሰማይ ያወርደዋል፣ አይቀርም። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። እናንተ ብትሆኑ ምን ታደርጋላችሁና ከዛ ቤተክርስቲያናችሁን እወቁ ነው ትምህርቱ። መናው ጀመረ እሑድ ቀን። ሙሴ ሂዱ ልቀሙ አላችሁ። ከገሞሩ እንዳታተርፉ፣ በጣምም ዝም ብላችሁ እንዳትሞሉት፣ ጎዶሎም እንዳታደርጉ፣ ዝም ብላችሁ ሙሉ አድርጋችሁ ልቀሙ አላቸው። ተሰጣችሁ፣ ይዛችሁ ወጣችሁ፣ ጎሞራችሁ ይላችሁ ልቀሙ፣ መና ወረደላችሁ፣ ያርግላችሁ። ከሙሴ ጋር ናችሁ። አሁን ሁላችሁም ገብቷችኋል። ምድረ በዳ ውስጥ ነው ያለነው። ሁላችንም መሳሪያችን ይዘናል። ወረደ መና፣ ሂዱና ልቀሙ። ለዛሬ አይደል? እሺ ልቀሙ። ሞላችሁ። ምን ይላል መሰላችሁ? ያጎደሉ አሉ፣ ሞላ። በጣም ትርፍ ሊያደርጉት ሞከሩ፣ አልሆነም። አሁን እውነቱን እንነጋገር። ነገ ባይወርድስ የሚል ሰው አይኖርም ብላችሁ ታስባላችሁ? ነገ ባይወርድስ? ስለዚህ አንድ ቀን ዋለ ልቀሙ ያለ የሙሴ የነገንስ ጨምረን ብንለቅም የሚል ሐሳብ ውስጣችሁ ድንገት የሚመጣባችሁ ሰዎች አላችሁ። እናንተ ብትሆኑ ምን ታደርጋላችሁ? ሊመጣባችሁ ይችላል ይህ ሐሳብ። አጼ ካሌብን የምታውቋላችሁ በስም? ንጉሱ ካሌብ ሰንዓ ላይ መቅደስ የሰሩት አረብ ሀገር በ500 የመጀመሪያው ስድስተኛው ክፍለ ዘመን መጀመሪያ ላይ፣ ገና ያኔ የእስልምና እምነት የለ፣ ሌላ እምነት የለ። ከዚህ ሄደው አይሁዶች በየመን ያሉትን ክርስቲያኖች መከራ ሲያጠኑባቸው ሄደው ሰንዓ ላይ የእመቤታችንን መቅደስ የሰራ አጼ ካሌብ የተባለ የኢትዮጵያ የሁላችን ንጉሥ አለ። ያ ቅዱስ ነው። ቆቡን ትቶ፣ ዘውዱን ትቶ ቆብ ደፍቶ መንኩሶ የኖረ ቅዱስ አባት ነው። በረከቱ በሁላችን ይደር፣ በሁላችን ይደር። አጼ ካሌብ ሄዶ ጠላትን ድል አድርጎ ሲመጣ ገድለ ተክለ ሃይማኖት ላይ ወይም ደግሞ የአጼ ካሌብ ታሪክ ላይ ሌላ ስም አለው፣ ቅጽል ስም አለው። ማን ነው? ቅጽል ስም አለው። አጼ ካሌብ ቅጽል ስም አለው። መላከ ፀሐይ ልጆች የታሪክ ትምህርት ቀርቷል መሰለኝ። ገድለ ተክለ ሃይማኖት ላይ ራሱ ካሌብን ሲያነሳ ቅጽል አለው። ካሌብን የሚገልጽበት የኢትዮጵያ ታሪክ የጥንት ታሪክ ላይ ነው። አሁን ነገር እኮ ተገልብጦ በሆነ ዘመን ነው የተማርነው። ችግሩ እኮ እሱ ነው። ምን ይለዋል መሰላችሁ? አጼ ካሌብ ሰጣጤ ምድር፣ ከፋሌ ምድር ይለዋል ካሌብ። ምድርን የከፈለ ኢትዮጵያዊው ንጉሥ ካሌብ ይለዋል። ሲሄድ የመን ሰንዓ ድረስ ሲሄድ በውስጥ መሬቱን ከፍሎት ሄዷል። አርኪኦሎጂስቶች አሁን አክሱም የአንድ መስቀልያ ስፍራ አግኝተው ይሄ ሊሆን ይችላል ካሌብ የወጣበት ብለው ያስባሉ። ከዛ ሲመጡ ኢትዮጵያውያኑን ይዞ እየመራ አፄ ካሌብ በምድር ውስጥ ነበር የሚሄዱትና ሲረግጡት ኮሽ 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 የሚል ድምፅ ይሰማል። ንጉሥ ሆይ ምንድን ነው አሉ። የምትችሉትን ዝገኑ አላቸው። የምትችሉትን ሁላችሁም ዝገኑ አላቸው። ከዛ በኋላ የሚችል ዘገነ፣ የደከመው ደግሞ አለ ለምን እንደምዘግነው ደግሞ አፈ ብሎ ሳይዘግን ይወጣል፣ ዘግኖም ይወጣል። ከዛ ምን ተባለ መሰላችሁ? በዛ ዘመን ሲወጡ የዘገነም አዘነ፣ ያልዘገነም አዘነ ተባለ። ለካ ወርቅ ነው። የዘገነ አዘነ፣ ምን ነው በጨመርኩ ኖሮ። ያልዘገነም አዘነ፣ ምን ነው በዘገንኩ ኖሮ። መጨመር መዘገን። የሰው ልብ አያችሁት? እናንተ ብትሆኑ ምን ታደርጋላችሁ? በዛ ሰዓት ደክሞሃል፣ ዝገን ስትባል ተውት። እሱ ንጉሱ የተባረከ ይሁን በገነት በመንግስተ ሰማያት። መናው ላይ እንምጣ እስኪ። ለነገ አሁን ብዙ ጊዜ ህይወታችን ይሁን ለነገ አትስሩ አይደለም። አንድ ነገር አስቡ። ለነገ አትስገብገቡ ነው። ኢትበሉ ለጌሰም ሲል ጌታችን በማቴዎስ ወንጌል 6 ላይ ዝም ብላችሁ ለነገ ብላችሁ አትጨነቁ ነው ያለው። አታስቡ አይደለም፣ አትጨነቁ። ሰው ማለት ስለ ትናንቱ ምንም ሊያደርግ የማይችል ስለ ነገው የማያውቅ ማለት ነው። ሰው ማለት ሰማችሁ ይሁላችሁ። ሰው ማለት ስለ ትናንቱ ምንም ሊያደርግ የማይችል ስለ ነገ ደግሞ ምንም የማያውቅ ማለት ነው። አሁን ባለበት ላይ ብቻ ያለው ማን ይወቅልን? ማን ይወቅላችሁ? ይወቅላችሁ እግዚአብሔር ቤታችሁ ሙሉ ያደርገው። አትጨነቁ እንጂ ቤታችሁን ይሙላላችሁ። ሁለቱን ዓሣ አምስቱን እንጀራ ያበረከተው ኢየሱስ ክርስቶስ ሰፊ እጁን በቤታችሁ ይላክላችሁ። በስራችሁ ቦታ በረከቱን ይላክላችሁ። እመቤቴ የማትለያችሁ። አሁን አንዳንድ ቀን ልቀሙ ለአንድ ቀን ተባሉ። አንዳንድ ሰዎች ምን አሉ መሰላችሁ? አንዳንድ ሰዎች ይመጣሉ። ነገ ባይወርድስ፣ ነገ ባይወርድስ እንዴ እኛ ነቄ ነው ሰብስብ ሊል ይችላል። አይታወቅም ምን እንደሚል። በጓደኛ ይሆናል፣ በምን ይሆናል። ትእዛዙን የሰጠው ሙሴ ነው። ለሙሴ ትእዛዙን የሰጠው እግዚአብሔር ነው። ስለዚህ በቀን ለአንድ ቀን ብቻ ልቀሙ። አንዳንድ ሰዎች ምን አደረጉ መሰላችሁ? ለነገ ይሳሉና አተረፉና ለቀሙ። ከዛ በኋላ ለዕለቱ በሉ። ጠዋት ሄደው ሲያዩት የለቀሙት ትል ሆኗል፣ ሸቷል። አይገርም? ትል ሆኗል፣ ሸቷል። ከዛ በኋላ ምን አደረጉ? በየቀኑ መልቀም ጀመሩ። ዓርብ ደግሞ መጣች። ዓርብ ላይ ደግሞ ለየት ያለ ትእዛዝ አለ። ለስንት ቀን ልቀሙ? ለስንት ቀን? ለሁለት ቀን። አሁን እዚህ ላይ ደግሞ የሚመጣበት ፈተና ምን መሰለህ? ነገ ይወርዳል። የተሰጠንን አንዳንዴ እግዚአብሔር የሰጠንን አንጠቀምም። ልንገራችሁ፣ መስራት ሲገባ ስንፍና ይይዘናል። አንዳንድ ጊዜ ነገ ይሆናል፣ ተነገ ወዲያ ይሆናል። ነገ ያንተ አይደለች፣ ነገ ያንቺ አይደለችም። ነገ ይሆናል ብላችሁ ዛሬ በእድሜያችሁ ላይ አትጫወቱ። ለምን ትንሽ የተባለ ስራ ይሆን ትጀምራለህ። እግዚአብሔር በረከቱን ይሰጣል። ነገ ይደርሳል የሚባል ነገር የለም። የሰነፍ ንግግር ነው። ሳስበው ሳስበው ደከመኝ እንዳለ ሳይሄድ ገና እናቱ ልካው አልሄድም አልሄድክም ስል ሳስበው ሳስበው ደከመኝ። ስናስበው የምንደክም አይደለም። ተመልከቱ። ስለዚህ ባለፈው ምን ሆነ? እሑድ ቀን ሰኞም ለሰኞም ድንገት ባይዘንብ አሉ። ተከታታይ ዘነበላቸው። ተከታታይ ሲዘንብ ደግሞ አሁንም በእግዚአብሔር ትእዛዝ ላይ ማመፅ ነው። በቃ የሰው ልጆች ልብ ያመጻል። የሚስቴን ጸባይ መቼ አጣሁት ያለው ሰው የት ይላችሁ? የሚስቴን ጸባይ መቼ አጣሁት ያለው ድሮ ነበር እነግራችሁ ነበር። እሱ በዚህ እንሂድ ሲል እሷ በዚህ፣ እሺ በዚህ እንሂድ ሲል አይ በቃ ሀሳቤን ቀይሬያለሁ በዚህ ሻይን ጠጣ ብለው ሄዱና እዚህ እንጠጣ ምናምን ተብሎ አይ እዚህ አልፈልግም፣ የት እንጠጣ እዛ፣ እሺ አይ ይሄኛውን ደበረኝ። ሁሌ ተቃራኒ ናት ከባል ሁሌ ተቃራኒ፣ ሁሌ ተቃራኒ። ቤትም ሳታስቸግሩ አትቀርም። እሱ ወደ ግርጌ ተኛ፣ እሷ ወደ ራስጌ። ደስ ይላቸዋል። እንዲህ አይነት ነገር ያስቃቸዋል። የቂርቆስ ልጆች ይታዘቧቸዋል። ካህናት ቁጭ ብለው እያዩአችሁ እየሰሟችሁ ደስ የማይል ነገር ልነግራችሁ ነው። ወደ ገጠር ሲሄዱ ጎርፍ ሞልቶ ውሃ ወሰዳት። ያለች አንዷ አዘነች። ቀልድ ነው ቀልድ ነው። አንድ የኡራኤል ሳስተምር አንድ እናት ልጃቸው ሞቶ፣ እንደውም ከሌላ የሰማሁት ቀልድ ነውና፣ ልጃቸው ሞቶ ወደ መቃብሩ እየሄዱ እንደው ዝም ብለህ ጥራኝ ልጄ ጥራኝ ልጄ ይላሉ የሚል ቀልድ ነበር እና እሱን አመጥቼ ኡራኤል ቤተክርስቲያን ሳስተምር ድሮ ተናግሬያለሁ። በኋላ ጓደኛው እንደ እውነታቸው ሴትዮ ተው ይላቸው ተው ይላቸው አልሰማም ነው። ኧረ በቃ ወስዳቸው በቃ ወደ ጥራኝ ልጄ በቃ። ከዛ አንድ ቀን ተደብቆ ጥራኝ ልጄ ሲሉ እማዬ ነይ፣ ላንተም አልበጀ ላንተም አልበጀ ልጄ። ይሄንን አውርቼ የእርሶ ደብር ነው ድሮ ነው። ከዛ በኋላ ምን ሰማሁ መሰሎት? አንድ ታክሲ ተሳፍሬ ነው ልብሴን አውልቄ በሌላ ቀን ታክሲ ላይ ተሳፍሬ ሲሄድ አንድ ሰው እያወራ እዚሁ ዑራኤል እኮ ነው አሉ። ውይይት ላይ ውይይት አለ እንዴ? እዚሁ ዑራኤል እኮ ነው አሉ። መቃብሩ ፈንቅሎ ተነሳ። በል ወንዝ ወርዷት ወስዷት ባልየው ብሎ ነው ሳትሉኝ ልጨርስና ወደ ትምህርት ሄደ። ውሃው የሚወርደው ወደ ታች፣ ሚስቱን የሚፈልገው ሰውየው ወደ ላይ። አብረው ያሉት ምንድን ነው የምትለው አንተ ሰውዬ ምንድን ነው የምትለው? ውሃ እኮ የሚወርደው ወደ ታች ነው፣ ይዟት የሚሄደው ወደ ታች ነው። ወደ ታች ሄደን እንፈልጋት፣ ቶሎ ሳትሞት እንድረስባት እንፈልግ እንጂ ሲሉ የሚስቴን ጸባይ አታውቁ፣ እሷ ታች ሲሏት ላይ ነች። ከዛ በኋላ ሰማን ሲያጉረመርም ተውት በቃ ተውት። ደግሞ ከመቼው እዛ ሄደሽ ማተራመስ ጀመርሽ? የሰው ባህሪ ተቃራኒ ነው። አሁን ምሳቅ እንጂ የኔና የእናንተ ባህሪ ነው። እናንተ ብትሆኑ ምን ታደርጋላችሁ? ከባድ ነገር ነው። አዳምን ብትሆን ምን ታደርጋለህ? ሔዋንን ብትሆኝ ምን ታደርጊያለሽ? አትብሉ ከዚች ዛፍ ስትባሉ ቀጥፋችሁ ትበላላችሁ። ቀጥፈን እንበላለን። መጣና ደግሞ ስጋዬን ብሉ ደሜን ጠጡ ሲል ደግሞ ምክንያት እንፈልግና ከመቅደሱ ዙፋን እንሸሻለን። እኔ እናንተ እኮ ነን ያች ሴትዮ ለእግዚአብሔር ማንመች። ግን ደግሞ የሚገርመው አምላካችን ምንም ብንሆን አይጠላን አይተወን። እንደ ይገርማል እኮ መቃብር ብንገባበት ራሱ አልዓዛር ውጣ አንቺ የኢያኢሮስ ልጅ ተነሽ ይልና ሕያው ያደርገናል፣ አይተወንም። ክብርና ምስጋና ለእግዚአብሔር ይድረሰው። ይተወናል ይተወናል ወይ? አይተወንም። ዓርብ ደረሰ፣ ልትወጡ ነው። አሁን ደግሞ ለቀማ ለቅዳሜ ምን አድርጉ ተብላችኋል? ልቀሙ። እንዴ ባለፈው ለነገ ብላችሁ የለቀማችሁት ምን ሆነ? ድንገት አንዳንዱ የለቀመው ምን ሆነ? ሸተተ። ስለዚህ ነገ ቅዳሜንም ብትጨምሩት በየቀኑ ሸቷል። የለቀሙ ሰዎች ነበሩ። የቅዳሜውም ሊሸት አይደል? እንደገናስ ደግሞ በየዕለቱ ዘንቦ የለ እንዴ? ነገም ይዘንባል፣ ነገም ይዘንባል። የሚያሰንፍ ሰው አብሮህ እንዳይኖር፣ የሚያሰንፍ ሴት አብራሽ እንዳትሆን። ሁልጊዜ የነቃችሁ ክርስቲያን ሁልጊዜ የነቃ ነው። የሚያደክሟችሁ ሰዎች ይኖራሉ። ስራ ቦታ፣ ውጭ ሀገርም የምትኖሩ፣ በተለያየ ስፍራ ላይ የምትኖሩ፣ ድንገት አንዳንድ ሰዎች ነገ ይሆናል ተነገ ወዲያ ይሆናል፣ በምትችሉት አቅም ገንዘባችሁን እየቆጠባችሁ እየሰራችሁ እግዚአብሔርን እየለመናችሁ ሁለቱን ዓሣ አምስቱን እንጀራ ያበርክትላችሁ፣ ለሁላችን ያበርክትልን። ታዲያ ዓርብ ዕለት ሊለቅሙ ወጡ። አንዳንዶቹ ምን አሉ? ነገም ይዘንባል አሉና የዕለቱን ብቻ ለቀሙ። ተመልከቱ። ብልሆቹ ደግሞ ምን አደረጉ? የተባሉትን ትእዛዝ ፈጸሙ። ስለዚህ ዓርብ የወጣው ሰው የሁለት ቀን ይለቀማል። እንደገና ደግሞ ለአንድ ቀን ነገ ይዘንባል ብሎ መናው። የሚደንቅ ሁለት ተአምር ደግሞ እዚህ ጋር ተመልከቱ። እየሰማችሁ ነው ሁላችሁ? ከኋላ ያላችሁት እየሰማችሁ ነው። በዛ ያላችሁት የምትከታተሉት፣ በውጭ ያላችሁት እየሰማችሁ ነው። መልካም። ሁለት ተአምር ተከሰተ ዓርብ ላይ። ባለፈው አንድ ተአምር ተከሰተ። ያተረፉት ሁሉ ምን ሆነ? ሸተተ። ዓርብ ደግሞ ሁለት ተአምራት፣ አንድ ነገም ስለማይዘንብ ብለው የቅዳሜን ጨምራችሁ ልቀሙ ያለውን የሊቀ ነቢያት የሙሴን በረከቱ በሁላችን ይደር ቃሉን የሰሙ ሰዎች ለሁለት ቀን አደረጉ። ዓርብ በልተው ቅዳሜ ጠዋት ሲያዩት መሽተት ነበረበት አይደል? አልሸተተም። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ልብ በሉ ልንገራችሁ፣ ነገን ስትጨነቁበት ሳይሆን ስታስቡበት ያበረክትላችኋል።
አትጨነቁ ነው የተባለ የኦርቶዶክስ ልጅ። ገንዘብ ምን ያደርጋል? ገንዘብ ምንድን ነው? ገንዘብን የኃጢአት ስር ስለሆነ ገንዘብን ክፉ አትስሩበት ነው እንጂ ትሰሩበት አላችሁ። ለልጆቻችሁ፣ ለቤተሰቦቻችሁ፣ ለዘመዶቻችሁ ደግ ነገር ትሰሩበታላችሁ። ስለዚህ መሽተት ነበረበት። ቅዳሜ ጠዋት ከፍተው ሲያዩት አቤት አልሸተተም። ተአምር አይደለም ይሄ? እነዛስ አንድ ቀን ብቻ የለቀሙ እኮ አሉ። አለም እንዴ? በጠዋት ይዘው ጎመራቸውን ወጡ። ቢያዩ የለም፣ ቢያዩ የለም። የእግዚአብሔር ትእዛዝ ነው። ይህም ተአምር ነው። ቅዳሜ ቀን ብቻ ሰንበትን ሲያከብር አልዘነበም። ድንቅ የእግዚአብሔር ስራ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። ሰንበትን ማክበር አሁን ቤተክርስቲያናችሁን እወቋት። ስንት ሰንበት አለ? ሁለት ሰንበት አይደል? ቀዳሚት ሰንበትና እሁድ ሰንበት አይደል? እሁድ የነፍስ ረፍት፣ ቅዳሜ የስጋ ረፍት። ዘፍጥረት ምዕራፍ 2 ገና ስትመለከቱ ሲጀምር እግዚአብሔር ወአዕረፈ እግዚእነ፣ በሰባተኛው ቀን አምላካችን ምን አለ ይላል? አረፈ። ቅዳሜ ምንድናት? ሰንበት ናት። አክብሯት። ከዛስ እሁድ በራእይ 1 እንደተገለጸ የጌታ ቀን፣ ሞትን ድል አድርጎ የተነሳባት፣ ነፍሳችን ረፍት ያገኘችባት፣ በብሉይ ቅዳሜም ትከበር ነበር፣ እሁድም ትከበር ነበር። በሐዲስ እሁድም ትከበራለች፣ ቅዳሜም ትከበራለች። የሚደንቀው ግን የኦርቶዶክስ ልጆች፣ የተዋህዶ ልጆች፣ የኢትዮጵያ ልጆች፣ የኤርትራ ልጆች፣ የኦርቶዶክስ ልጆች የምነግራችሁ ነገር ስሙ። በዓለም ላይ ቅዳሜ የሥጋ እረፍት ብላ ቅዳሜ ሰንበት የምትል፣ እሁድ የነፍስ እረፍት ብላ እሁድን የምታከብር በዓለም ላይ አንድ ሀገር ብቻ ናት ያለችው። ሌላ ቀርቶ ኦርቶዶክሳዊ የተባሉ ግብፅ አጠገባችን ያለች፣ ሌሎች እንኳን የማያከብሩት በእኛ ብቻ ያለ በዓለም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ቅዳሜና እሁድን ሰንበት ብላ ታከብራለች። ክብርና ምስጋና ለእግዚአብሔር ይድረሰው። ማን ነው የእግዚአብሔርን ትእዛዝ የሚፈጽም? እኛ በሉኝ፣ ችግር የለም። ማን ነው የእግዚአብሔርን ትእዛዝ የሚፈጽም? ማን ነው? ቅዳሜ ሰንበት፣ እሁድ ሰንበት። ኦሮምኛ የሚያውቅ ሰው አለ? ቅዳሜ ምን ሰንበት ትባላለች?
ሰንበት።
በትግርኛ ቀዳሚት ነው እንደ ግዕዙ አይደል?
ሰንበታ።
እሁድም ሰንበተ ክርስቲያን ናት። ሰንበተ ጢቆ ወይም ሰንበተ ጥዮ፣ ሰንበተ ጉዳ። በቋንቋ ሊከፋፍሉ መጥተዋል። በቋንቋ ሊያጣሉ መጥተዋል። በቋንቋ አውሬው ሊበታትን መጥተዋል። የፈለገውን ቋንቋ አውራ፣ መግባቢያ ነው። አንተ ግን ኢትዮጵያዊ ነህ። ክብርና ምስጋና ለእግዚአብሔር ይድረሰው። አንቺ ኢትዮጵያዊ ነሽ። ምንድነን? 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 ሁላችን ይሄ የማይሻር የክብር ስም ነውና ነገም ተመልሶ ስለሚመጣ በሰፈር አስበህ እዚህ ሰፈር በቤት ቁጥር ገና እንዳትደራጅ አይቀርማ።
ኢትዮጵያዊ።
እየወረደ ሲመጣ እኮ በቤት ቁጥር አይደለም? እንደሱ እኮ ነው። ትግሬ ነኝ ብለህ ተኩራርተህ አክሱም ነኝ አድዋ ነኝ ትላለህ። አማራ ነኝ ትልና ሸዋ ነኝ፣ ጎጃም ነኝ፣ ጎንደሬ ነኝ ትላለህ። ጉራጌ ነኝ ትልና ሶዶ ነኝ፣ ሰባት ቤት ነኝ ትላለህ። ስምንትም ዘጠኝም ሊቀጥል ይችላል። አያችሁ፣ መከፋፈል ከፈለጋችሁ እስከ ታች ድረስ ትከፋፈላላችሁ። አንድነት ስትፈልጉን አንድ ኢትዮጵያ ትሆናላችሁ። አንድ ኢትዮጵያ። ስንት ኢትዮጵያ? ስንት ኢትዮጵያ? ስንት ኢትዮጵያ? እቺ ኢትዮጵያ ደግሞ እጆቿ ወደ ማን የተዘረጋው? ሁለቱንም እጆቻችሁን ዘርጉ። ሁላችሁም ወደ ማን የተዘረጋው የኢትዮጵያ እጅ? ተናገሩ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። ቀዳሚት ሰንበት፣ ሰንበተ ክርስቲያን እሁድን የምታከብር አገር ዓለም ላይ የኢትዮጵያ ቤተክርስቲያን ብቻ ነች። ብዙዎች ይሄን ሊያጠፉ ሲሞክሩ ነበር። የግብፅ እየመጡ የግብፅ አባቶች ሳይቀሩ ቀዳሜ ሰንበትን ለማሻር ብዙ ፈተናዎች ተደርገዋል። ቀዳሚት ግን እግዚአብሔር ያረፈባት ናት። እሁድም ነፍሳችን ያረፈችበት፣ ኢየሱስ ከሞት የተነሳባት ናት። ቤተክርስቲያናችሁ ልዩ ናት። ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። አሁን ከዛ ምን ሆነ መሰላችሁ? ቀዳሜ የወጡት አላገኙም፣ አልወረደም። ከዛ በኋላ እግዚአብሔር 40 ዓመት ሙሉ መገባቸው። ይሄ እየተደጋገመ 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 ሆነ። 40 ዓመት አልተዋቸውም። የእግራቸው ጫማ አላለቀም። አይተዋችሁም። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አይተዋችሁም በምንም አይተዋችሁ። አንዳንዴ ትጨነቃላችሁ። አንዳንድ ሰዎች ምን ልሆን ነው? ከትምህርት ቤት ወጣሁ፣ ተመረቅኩ፣ ስራ የለኝ፣ እዚህ ጋር ይሄን ጀመርኩኝ፣ አልሆነም፣ ይሄንን አደረኩ፣ አልሆነም፣ ሄጄ አረብ ሀገር ለፋው፣ ለቤተሰቦቼ ሰራሁ፣ ለእኔ ያዝኩት ነገር የለም፣ ምን ልሆን ነው? ውጭ ሀገር ሄደ፣ 44 ታቦት ተስሎ ሄደ። እዛ ሄዶ ደግሞ እንደገና ሌላ መከራ መጣበት፣ ሌላ ስቃይ፣ ሌላ ፈተና፣ ብዙ ነገሮች ሊመጣ። አንድ ነገር ግን አስቡ፣ ምንም አይነት ፈተና ይምጣ፣ ምንም አይነት ተግሳጽ ይምጣ፣ ገስጾሰ ገሰጸኒ እግዚአብሔር፣ መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም፣ ለሞት አይሰጠንም። ሊያስተምረን ይመጣል እንጂ ሊገለን አይመጣም። ይለውጣል ታሪክ፣ ይቀይራል ታሪክ። እግዚአብሔር ይችላል። ለስም አጠራሩ ክብር ምስጋና ይግባው። ሁላችሁንም በበረከት ይጎብኛችሁ። መና ያወረደው ከሰማይ እኮ ነው። አለቀ በቃ ወረደ። ከዛ በኋላ 40 ዓመት ከዛ ሙሴ ምን አለ መሰላችሁ? እግዚአብሔር ነው ያለው ለሙሴ፣ ሙሴ አሮን ይሄን መና በመሶበ ወርቅ አድርጉና በመሶበ ወርቅ አድርጋችሁ ዘጸአት 16 ስታነቡ ታገኛላችሁ። በመገናኛው ድንኳን ውስጥ በውስጥ አስቀምጡት፣ ለልጅ ልጅ ሁሉ መታሰቢያ እንዲሆን። ለማ መታሰቢያ እንዲሆን? ምኑን አስቀምጡት? መናውን በምን አስቀምጡት? በመሶበ ወርቅ አድርጋችሁ ምን አድርጉት? አስቀምጡት። እንዴ እዚህ ጋር ጥያቄ ማንሳት እንችላለን። አሁን አስቀምጡት ስትባሉ ታስቀምጣላችሁ ነው እንዴ? ነገ ለነገ እንኳን ሸቶ የለም እንዴ እንኳን ለልጅ ልጅ የሚል ሀሳብ አይመጣም እንዴ? ሰይጣን ማለት እኮ ሁልጊዜ ሀሳብ እያመጣ ማወናበድ ነው። ሁልጊዜ ሀሳብ እያመጣ ማሳሳት። ለልጅ ልጅ ሁሉ መታሰቢያ እንዲሆን በመገናኛው ድንኳን ውስጥ ይቀመጥ በመቅደሱ። ሙሴም እሺ ብሎ አሮንም ታዞ በመሶበ ወርቅ ይሄ መና በመገናኛው ድንኳን በመቅደስ ውስጥ ተቀመጠ። ለልጅ ልጅ ሁሉ መታሰቢያ ሲሆን የሚገርመው መሶበ ወርቁም እንደዛው አልተቀየረም፣ መናውም ምንም ነገር አልተቀየረም። በአንድ ቀን ሲበላሽ የነበረው ለልጅ ልጅ ሁሉ ሲቀመጥ መናው አልተበላሸም። አሁን ቤተክርስቲያናችሁን እወቁ ወደሚለው ልምጣላችሁ። ቅዳሴ ሲገባ በዕለተ ሰንበት ኩሉ ዘገብራ ተብሎ፣ በየዕለቱ ምነበሃ ተብሎ፣ በሮብ ዓርብና በመስቀል ቅዳሜ መስቀል አብርሃ ተብሎ፣ ከዛ ተቀጥሎ ይሄን ዜማ ካላችሁ በኋላ ቅዳሴው ሲገባ ከየትኛው ነው የሚመጣው? ቅዳሴ ሲገባ መጀመሪያ ከየት መጥተው ነው የሚገቡት ካህናቱ? ከቤተ ዲያቆኑ መሶበ ወርቁን አክብሮ ዲያቆኑ ከፊት ሌላው ከኋላ ቄሱ ማዕጠንት ይዞ ቅዳሴውን ሊገቡ ወደ መቅደሱ ይመጣሉ። ቅድም ያልኳችሁ ከተባለ በኋላ ቀጥሎ ምን ይባላል? ይሄንን ቅዱስ ያሬድ ብሎታል። አባ ኤፍሬም በእሑድ ውዳሴ ማርያም ይጠቅሰዋል። ስለዚች መና ይነግራችኋል እና ስለ መሶበ ወርቁ እናንተም የምታውቁት ይመስለኛል። ዲያቆን ላስቸግርህ ነው እንደገና። አንቲ ውእቱ የምትሉት ትዝ አላችሁ? ዲያቆን ይላል።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወርድ እምሰማያት ወሀቤ ሕይወት ለኵሉ።
በሉና። መሶበ ወርቅ አንቲ ውእቱ መሶበ ወርቅ።
ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም።
ጥናት ይፈልጋል እኮ የኦርቶዶክስ ልጅ ገና ነው። አሁን ሁሉም ሰው ነበር ማለት ያለበት አይደል? ድምፁን ከፍ አድርጎ ጥሎብኝ ብለው ይጥልበታል። ቅዳሴው እኮ ቤተክርስቲያናችሁን እወቋት። የተዋሕዶ ልጆች እንደናንተ ማን አለው? ሁሉ አላችሁ። ነገም ይወርዳል አትበሉ። ባለው በተሰጣችሁ ላይ ደግሞ ጽኑ እንጂ። አሁን ለማንኛውም ምንድን ነው ያላችሁት? ስታዜሙ ዲያቆኑ ብሎልን እኛ ተከትለን ካህናት በአንድ ላይ ሁላችን ነው እያልን የምንመጣው አይደለም እንዴ? ምን እያልን? አንቲ ውእቱ አንቺ ነሽ አይደል? መሶበ ወርቅ ንጹሕ፣ ንጹሕ የወርቅ መሶብ አንቺ ነሽ። እንተ ውስቴታ በውስጧ መና ኅቡእ፣ ኅቡእ የሆነ፣ ኅቡእ ማለት ምስጢራዊ የሆነ መና በውስጧ ያለባት ንጹሕ መሶበ ወርቅ አንቲ ውእቱ ማርያም አንቺ ነሽ። ምንድን ነሽ? ምንድን ነሽ? አይ ማርያም አንቺ ነሽ። ምንድን ነሽ? ምንድን ነሽ ማርያም? ንጹሕ የወርቅ መሶብ እንተ ውስቴታ መና ኅቡእ፣ መና ኅቡእ። በእሷ በመሶበ ወርቋ ውስጥ ደግሞ ኅቡእ መና አለ። ከሰማይ የወረደውን የእስራኤል ልጆች ምን ብለው ጠሩት? ምን ብለው ጠሩት? መና። ከዛ ምን አለ? ዘወረደ እምሰማያት። ከየት የወረደ? ከምድር ተዘርቶ የበቀለ? ከየት የወረደ? ገበሬ የደከመበት? ከየት የወረደ? ከየት የወረደ? ለምን የወረደ? ወሃቤ ሕይወት ለኵሉ ዓለም፣ ለዓለም ሁሉ ሕይወት ሊሆን ከሰማይ የወረደው ኅቡእ መና መሶበ ወርቋ ውስጥ ነው። መሶበ ወርቋ ድንግል ማርያም ናት። ያቺ መሶብ የወርቅ ናት። እመቤታችን ንጽሕት ናት፣ እንከን የለባትም። አልብኪ ነውር፣ እነሆ በአንቺ ላይ ምንም አይነት ነውር የለብሽም። እህቴ መደምደሚያዬ ሙሽራዬ ንጹሕ ነሽ እንዳላት መርገመ ሥጋ መርገመ ነፍስ ያልነካት ኤልሳቤጥ የመሰከረችላት አንቺ ንጽሕት ነሽ፣ አንቺ ቡሩክት ነሽ፣ የማኅፀንሽ ፍሬ ቅዱስ ነው፣ ብሩክ ነው። ማርያም አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ ሀብተ ሥጋ ሀብተ ነፍስ የምታሰጪ የማኅፀንሽ ፍሬ ኢየሱስ እነሆ ሀብተ መርገምን እነሆ የሌለበት እሱ በረከተ ሥጋን የሚሰጥ በረከተ ነፍስን የሚሰጥ አንቺ ንጹሕ ልጅሽ ንጹሕ፣ አንቺ መርገም የለብሽ ልጅሽ መርገም የለበት። አንቺ ዕጣን እሱ ዕጣን። ማርያም ንጽሕት ነሽ አለች ኤልሳቤጥ። ክብርና ምስጋና ለእግዚአብሔር ይድረሰው። ያቺ መሶብ የወርቅ ናት። ድንግል ማርያም ንጽሕት ናት። ንግሥቲቱ የወርቅ ልብስ ተጎናጽፋ በቀኝ ትቆማለች። ወትቀውም ወትቀውም ትቆማለች። ማ? ንግሥቲቱ የት? በቀኝህ በአልባሰ ወርቅ ዕጹፍት ወቡርት ወርቅ ተጎናጽፋ ንግሥቲቱ በቀኝ ትቆማለች። ዳዊት ነው ያለው መዝሙር 44 ቁጥር 9። የዳዊት በረከት ይደርባችሁ። ሁላችሁ ተናገሩ። ንግሥቲቱ የወርቅ ልብስ ተጎናጽፋ በቀኝ ትቆማለች። ማ? ማ? ንገሩ። በዚህ ያላችሁ ማነች በቀኝ የምትቆመው? በጎን ያላችሁ ንግሥቲቱ ማነች? እሷ ማነች? ሁላችሁ ንገሩኝ፣ ማናት? ድንግል ንግሥቲቱ በምን ትቆማለች? ከመጽሐፍ ቅዱስ ነው የጠቀስነው ወይስ ከመጽሐፍ ቅዱስ ውጭ? መዝሙር 44 ቁጥር 9 ማ በቀኝ ትቆማለች?
ንግስቲቱ ማናት? እናንተ የማርያም ልጆች አይደላችሁ? እግዚአብሔር የተመሰገነ ይሁን። የማርያም ልጆች ናችሁ። እኔ ሰሞኑን ስል ነበር። አሁን ቢጋብዙኝና ሌላ church ውስጥ ሄጄ ባስተምራቸው ንግስቲቱ በቀኝ ትቆማለች ብሏል ዳዊትና ንግስቲቱ ማነች ብላቸው፣ አሁን እናንተ ሁላችሁንም ጠይቃችሁ፣ ሁላችሁንም ጠይቃችሁ መጀመሪያ ተናገሩ። ንግስቲቱ በቀኝህ ትቆማለች፣ የወርቅ ልብስ ተጎናጽፋ። ይሄ መዝሙር 44 ቁጥር 9 ነው። ቀጥሎ ልጠይቃችሁ፣ ሁላችሁም ንገሩ። ንግስቲቱ ማናት? ማናት? ልክ ይሄንን ሙሉ ወንጌል church፣ መካነ ኢየሱስ church፣ አድቬንቲስት church፣ Mormonism church ወይም ደግሞ የፈለገው የፕሮቴስታንት 33 ሺውም denomination ሲሆን ሄጄ መዝሙር 44 ቁጥር 9 ይላል። የዛሬ ትምህርታችን በዛ ነው። አንዴ ድገሙልኝ እስቲ፣ እኔም ለሁላችኋለሁ። መዝሙር 44 መጽሐፋቸውን ይገልጣል ይዘው ድገሙ እላችኋለሁ። ንግስቲቱ እላቸዋለሁ ይላሉ አይሉ? ተጽፏል ይላሉ አይሉ? ይላሉ ይላሉ። ንግስቲቱ በቀኝ ትቆማለች እላቸው ገልጠው ያሉ ንግስቲቱ በቀኝ ትቆማለች ይላሉ አይደል? የወርቅ ልብስ ተሸፋፍና ተጎናጽፋ እላቸዋለሁ ይላሉ አይሉ? ይላሉ። ቀጥሎ ያለው ጥያቄ ልጠይቃቸው፣ ንግስቲቱ ማናት ብላቸው ይላሉ ይላሉ ወይ? ይሄ እኮ በእርግጠኝነት የታወቀ ነው። ይላሉ። እሺ ካላሉ ማነች ይህች ንግስት እላለሁ። ቀጥዬ ማን መልስ ይሰጠኛል? እማዬ አይለኝ መቼም። ኦርቶዶክሶች ቤተክርስቲያናችሁን እወቋት። ምን እንዳላችሁ እወቁ። መጽሐፍ ቅዱስ የሚተረጎምበት እውነተኛው መቅደስ ውስጥ የገሃነም ደጆች በማይችሏት ቅድስት ቤተክርስቲያን ውስጥ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። ለምን አይሉ? ለምን አይሉ? ቀላል ጥያቄ። የአርሰናልና የማንቸስተር ደጋፊዎች አላችሁ? የማንቸስተር ሲቲ፣ የማንቸስተር ዩናይትድ አትዋሹ። የማንቸስተር ዩናይትድ ደጋፊዎች አላችሁ የላችሁ? ደግሞ አብረው ነው የተቀመጡት። እሺ፣ የአርሰናል ደጋፊዎች አላችሁ የላችሁ? አሉ አይደል? ሴቶች ብዙ አይመለከታቸው የኳስ ነገር። አሁን ቀላል ጥያቄ ልጠይቅ። እንግዲህ ማንቸስተር ዩናይትድ እና አርሰናል እየተጫወቱ ነው። የማንቸስተሩ ራሽፎርድ በ10ኛው ደቂቃ አስደናቂ የመቀስ ግብ አገባ። የማንቸስተር ደጋፊዎች ምን ትላላችሁ? ደስ ይላችኋል አይላችሁ? ግድ የለም ለእነሱ ተናገሩ። የማንቸስተር ደጋፊዎች ደስ ይላችኋል አይላችሁ? ደስ አይላቸው? በዚህ ሰዓት አርሰናል ወንዳታ ይላል ይላል አይሉ። ከ2 ደቂቃ በኋላ የአርሰናሉ ኦባሜያንግ ነው አስደናቂ ጎል በኮርና በኩል አገባና ሁለት የተገለበጠ። የማንቸስተር ደጋፊዎች ደስ ይላቸዋል። የአርሰናል ቲፎዞዎችስ በዛ ሰዓት ምን ያደርጋሉ? አይጨፍሩም? ንግስቲቱ ማናት ስትባል አንተ የኦርቶዶክስ ልጅ ማን ትላለህ? ማናት ንግስቲቱ? ማናት ንግስቲቱ? ትወዳታለህ ንግስቲቱን ድንግል ማርያምን ስለምትወዳት ነው። እሺ ሄድኩኝ እዛ church ተጋብዤ የቅድሙ ቦታ ጋበዙኝ። እንዴ ዘቤ አርፈህ ቁጭ በል፣ ማንም አይጋብዝህ። እኔ ጌታ ግን ሄድኩኝ ተጋብዣለሁ። ንግስቲቱ ማነች አልኩ ተባለና ንግስቲቱ በቀኝ ትቆማለች ሁሉም አለ። ከዛ ቀጥዬ ቅድም እንዳልኳችሁ ነው ንግስቲቱ ማናት ብዬ ብጠይቃቸው መልስ አለ? የማንቸስተር ደጋፊ ገባ፣ የአርሰናል ደጋፊ ሲገባ ስትደሰት አለው የምትደግፈው ድንግል ማርያምን አይወዷትም፣ ሊጠሯት አይፈልጉም። አውሬው እና ድንግል ማርያም አይስማሙም። ራእይ 12 የሚነግርህ ይህንን ነው። ተዋህዶ ቤተክርስቲያንና አውሬው አይስማሙም። አሳደዳት ነው የሚልህ። ስለዚህ የአውሬው መንፈስ ተጭኗቸዋል።
የአውሬው መንፈስ ገዝቷቸዋል ብዙዎቹ። ድንገት ዛሬ በምንፍቅና እምነት ያለህ ተጋብዘህ ወይ ተጋብዘሽ የመጣችሁ ስለ ድንግል ማርያም ዝም ያላችሁ የእግዚአብሔር እናት የመለኮት ማደሪያ ገብርኤል የሰገደላት ኤልሳቤጥ ያመሰገነችላት ዳዊት የተነበየላት ሁሉ የተናገረላትን ድንግል ማርያም ለመናገር አንደበታችሁ የተያዘ የአውሬው መንፈስ አስሯችኋል። አንቲ ውእቱ መሶበ ወርቅ፣ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም። ይሄን ትላለህ አንተ ሁሌ ቅዳሴ ስትገባ። ሌላ የት ይባላል? እዛ የለም የለማ። የሌለውን ከየት ታመጣለህ? ማርያም የወርቅ መሶብ አንቺ ነሽ። በውስጥሽ ደግሞ የተከደነ ህቡዕ መና አለ። ያ መና ደግሞ ልጅሽ ኢየሱስ ነው። ተመልከቱ፣ ልጅሽ ኢየሱስ ነው። እሱም ደግሞ ዘወረደ እምሰማያት ከሰማይ የወረደው ነው። ለምን? ወሃቤ ሕይወት ነው። ሕይወት ሰጪ ነው። ደግሞ ለኩሉ ዓለም ነው። ለሚያምንበት ሁሉ ነው። የእኛ አምላክ ለሚያምንበት ሁሉ ሕይወትን የሚሰጥ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ሕይወትን ምን የሚያደርግ ነው? ሕይወትን የሚያደርግ ምን የሚያደርግ ነው? እዚህም ላይ ልብ በል። ሕይወት ነኝ ያለው እሱ። አነ ውእቱ ፍኖተ ጽድቅ ወሕይወት፣ ዮሐንስ ወንጌል 14 ቁጥር 6። ወሃቤ ሕይወት። በዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 35 ላይ ምን የሚል ቃል ነው የምታገኙት? ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ምን አለ? ሙሴ አይደለም ከሰማይ መናን የሰጣችሁ አባቴ ነው የሰጣችሁ አላቸው። አባቴ ሲላቸው ራሱና አብ አንድ ነን ብሏል። ዮሐንስ ወንጌል ምዕራፍ 10 ቁጥር 31 ላይ። ከዛ ቀጥሎ ምን ይሉታል? ይሄን እንጀራ ከሰማይ የወረደውን ብሉ የዘላለም ሕይወት ታገኛላችሁ ይላቸዋል። ጌታ ሆይ ይሄን እንጀራ ስጠን አሉት። ከዛ ቀጥሎ ምን አላቸው? 6:35 ዮሐንስ ወንጌል ከሰማይ የወረድኩ እንጀራ እኔ ነኝ። አነ ውእቱ ኅብስተ ሕይወት ዘለዓለም። ክብርና ምስጋና ለእግዚአብሔር ይድረሰው።
አሜን።
ሁላችሁ ተናገሩ። አነ ውእቱ ኅብስተ ሕይወት ዘለዓለም፣ የዘላለም የሕይወት እንጀራ እኔ ነኝ አለ። እንጀራው ማን ነው? እሱ ነው። መናው ማን ነው? እሱ ነው። ማርያምን ለምን እንወዳታለን ለሚለው አባ ሕርያቆስ የሚለው አለ። በዚህ ዜማ አንዱ ቄስ ቢልልኝ ደስ ይለኛል። ወማርያም በእንተ ዘናፈቅረኪ ቢሰማ ምን አለ? ማርያም እንወድሻለን አላት። አባ ሕርያቆስ ነው። በረከቱ በሁላችሁ ይደርላችሁ።
አሜን።
ቤተ ክርስቲያናችሁን እወቋት። የምትሉት ነገር ሁሉ ምን እንደሆነ ተረዱ። የተዋህዶ ልጆች ከዚች መቅደስ ስትወጡ የምታጡትን በረከት እዩ። ቅዳሜ ሰንበት የናንተ፣ እሑድ ሰንበት የናንተ፣ መሶበ ወርቋ ማርያም የናንተ፣ በውስጧ ያለው መና ኢየሱስ የናንተ። ስሙ ለዘላለም የተመሰገነ ይሁን። ወማርያም በእንተዝ ናፈቅረኪ ወነዐብየኪ ይላታል አባ ሕርያቆስ። በእዝሉም ቢሉት ደስ ይለኛል። ለሰው ልቡና እንደው ጆሮ ላይ ስለሚመች ብዬ ነው።
ማርያም በእንተ ዝናፈቅረኪ ወነዐብየኪ።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን ይላል አባ ሕርያቆስ። አሁን ከአሁኑ ያዜሙላችሁ ሁሌ ቅዳሴ ላይ ይባላል አይደል? ሁሌ ምን ብለው ነው ያሉት? ምን አሉ? ማርያም እንወድሻለን፣ ከፍ ከፍ ተናገሩ።
እናደርግሻለን።
ምን እናደርግሻለን? መጀመሪያ ምን እንወድሻለን። ቀጥለን ምን እናደርግሻለን? ወደን አንወዳትም። እኛም ደግሞ ከፍ ከፍ እናድርጋት፣ ስሟን እንጥራ እንጂ ከፍ ያለች ነች ማርያም። ማንም ዝቅ ሊያደርጋት ቢሞክር ድንግል ማርያም ዝቅ አትልም። ሰይጣን የፈለገውን ይበል ዝቅ አትልም። የአጋንንት መንፈስ የፈለጋቸውን ይበሉ ዝቅ አትልም። የአምላክ እናት ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። የአጋንንት መንፈስ የወደቀ ይሁን። የዛር መንፈስ የወደቀ ይሁን። የአዳልሞቲ መንፈስ የወደቀ ይሁን። የወሰንገላ መንፈስ የወደቀ ይሁን። የውቃቢ መንፈስ የወደቀ ይሁን። የአጋንንት ኃይል የወደቀ ይሁን። የዲያብሎስ ኃይል የወደቀ ይሁን። የእግዚአብሔር መንፈስ ለዘላለም ከፍ ከፍ ይበል። ክብር ምስጋና ለእግዚአብሔር ይድረሰው። ማርያም እንወድሻለን፣ ከፍ ከፍ እናደርግሻለን አለና አባ ሕርያቆስ ቀጥሎ ምን አለ? የሕይወት ምግብን የሕይወት መጠጥን ክርስቶስን ወልደሽልናል። ሁላችሁ ተናገሩ። የሕይወት ምግብን የሕይወት መጠጥን ክርስቶስን ወልደሽልናል። ማን ወለደችልን? ስለዚህ ማርያም ምን እናደርጋታለን? በቃ የኛ ነች ማርያም፣ የኛ ነች ድንግል ማርያም። ክብርና ምስጋና ለስሙ ይድረሰው። አንቲ ውእቱ መሶበ ወርቅ። አያችሁ የዘጸአትን ታሪክ ቅዱስ ያሬድ፣ አባ ኤፍሬም፣ አባ ሕርያቆስ እነዚህ ሁሉ አበው በአንድ ላይ ሆነው ተናገሩ። የእነሱ ልጆች ናችሁ፣ ደስ ይበላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ሌላ ቦታ ምን ይላል ልበ አምላክ ዳዊት? ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች የተወለዱልሽ፣ ወይዘክሩ ስመኪ ለኩሉ ትውልደ ትውልድ፣ ስምሽን ለትውልድ ሁሉ ለትውልድ ያሳስባሉ ተባለ። እናንተ ትውልድ ናችሁ። እናንተ የሙሴ ልጆች ናችሁ። እናንተ የነቢያት ልጆች ናችሁ። የተዋህዶ ልጆች የሐዋርያት ልጆች ናችሁ። የተዋህዶ ልጆች የአባ ሕርያቆስ ልጆች፣ የአባ ኤፍሬም፣ የአባ ያሬድ፣ የቅዱሳን ሁሉ ልጆች ናችሁ። እናንተ ለዘላለም ስሙ ለዘላለም የተመሰገነ ይሁን። ትውልድ ነን በሉ እስቲ። ምንድን ናችሁ?
ትውልድ።
ምንድን ናችሁ?
ትውልድ።
ከዛ እናትም እንደምትል ልንገርህ፣ ምን እንደምትልሽ፣ ትውልድ ሁሉ ትውልድ ሁሉ ትውልድ እኛ ነን የተዋህዶ ልጆች።
ብፅዕት ይሉኛል። ብፅዕት ይሉኛል።
ክብር ምስጋና ለእግዚአብሔር ይድረሰው። ከዚህ ስትወጡ ግን ይሄን በረከት ታጡታላችሁ። ቤተ ክርስቲያናችሁን ይዋል። ከቤተልሔም ወደ መቅደሱ ሲመጣ ጌታ ቤተልሔም ተወለደ፣ የተሰቀለ በኢየሱስ ክርስቶስ ስም ዝም በል። በጉባኤ መጮህ አትችልም። ያፈርኩ ነው። ዝም በል። የዛር መንፈስ ያፈረ ይሁን። የዲያብሎስ መንፈስ ያፈረ ይሁን። በሚካኤል ሰይፍ፣ በገብርኤል ሰይፍ የተቀጣ ሁን። ታወክ፣ የታወክ ነህ። ድንግል ማርያም ስትጠራ ደስ አይልህ? ኢየሱስ አምላክ ሲባል ደስ አይልህ? የሰይጣን መንፈስ ሆይ ያፈርኩን የወደቀ ይሁን። የዛር መንፈስ የወደቀ ይሁን። ፈራችሁን? የሰይጣን መንፈስ፣ የዛር መንፈስ፣ የዛር መንፈስ፣ የውቃቢ መንፈስ የወደቀ ይሁን። ክብር ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም ከፍ ከፍ ይበል። እወቅ ቤተ ክርስቲያንህን፣ ከዚች መንፈስ እንዳያወጧችሁ፣ ከተዋህዶ እንዳያወጧችሁ፣ በተለያየ መንገድ ሲመጥባችሁ እዩት እስቲ። እንደ ኦርቶዶክስ ኢየሱስን የሚያውቅ ማን ነው? ከቤተልሔም ይጀመራል። ኩሉ ዘገብራ ለጽድቅ፣ ጽድቅን የሚሰራት ሁሉ፣ ወዘያከብር ሰንበተ፣ ሰንበትን የሚያከብራት ይሄ ሁሉ ወደ እግዚአብሔር ገብቷልና ኢይበል ፈላሲ ዘመጽአ ኀበ እግዚአብሔር፣ ወደ እግዚአብሔር መጥቷልና ከአብርሃም ከይስሐቅ ከያዕቆብ ከሕዝቡ ይለየኛል አትበል። ከሳራ ከርብቃ ከራሔል ይለየኛል አትበይ። እናንተ ሁላችሁ የኔ ልጆች ናችሁ ይላችኋል። ክብርና ምስጋና ለእግዚአብሔር ይድረሰው። እንዲህ እየተባለ ነው ቅዳሴው የሚገባው። ቅዳሴው እንዲህ እየተባለ ይገባል። መሶበ ወርቁ ተይዞ እመቤታችን ናት። በውስጥ መናው ኢየሱስ ክርስቶስ ነው። ያ ለልጅ ልጅ ይቀመጥ የተባለው ምሳሌው ዕብራውያን ምዕራፍ 1 ቁጥር 1 ለአባቶቻችን በብዙ ኅብር በብዙ ምሳሌ ከነገረ በኋላ ይላል በልጁ ተናገረን ይላል። ክብር ምስጋና ለእግዚአብሔር ይድረሰው። በልጁ በኢየሱስ ተናገረን አለ። ያኔ የነበረው ሁሉ ትንቢቱ፣ አምሳሉ፣ መርገፉ በቀራንዮ ላይ ንጉሡ ይሰዋል ነው። አብርሃም አብርሃም፣ ዓለም የሚድነው በአንተ ልጅ በይስሐቅ ደም አይደለም። እኔ ከድንግል ማርያም ተወልጄ አድነዋለሁ ዓለምን አለ። መሶበ ወርቋ ድንግል ለልጆቹ ግን የተገለጠ ኢየሱስ የሁላችን አምላክ ክብርና ምስጋና ለስም አጠራሩ ይድረሰው። ክብር ምስጋና ለስም አጠራሩ ይድረሰው። ክብር ምስጋና ለስም አጠራሩ ይድረሰው። በዚህ ያላችሁ ተናገሩ። ክብር ምስጋና ለስም አጠራሩ ይድረሰው። አሜን በሉ ሁላችሁ፣ አመስግኑት። ሁላችሁ ተናገሩ። ክብር ምስጋና በሉ፣ ተናገሩ። ክብር ምስጋና፣ ክብር ምስጋና በሉ፣ ተናገሩ። ክብር ምስጋና በሉ። ለስም አጠራሩ ይድረሰው በሉ። አመስግኑት። የተዋህዶ ልጆች፣ የእመብርሃን ልጆች፣ በዚች ክርስቲያን የምትኖሩ አመስግኑት። ሁላችሁም ክብር ምስጋና ለእግዚአብሔር ይድረሰው። አመስግኑት፣ አመስግኑት። ማይመስገን፣ ማይመስገን። የመናፍቃን መንፈስ ያፈረ ይሁን። የዲያብሎስ መንፈስ ያፈረ ይሁን። እመቤታችንን የሚጠላ የአጋንንት መንፈስ ያፈረ ይሁን። ማ ከፍ ይበል፣ ማ ከፍ ይበል። ወንዶች ንገሩኝ፣ ማ ከፍ ይበል። ምስጋና ስጡት ሁላችሁም። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያናችሁን እወቋት፣ ተዋህዶን እወቋት። ዝም ብሎ አይደለም ሁሉ ነገር። መሶበ ወርቋ እመቤታችን ያን ይዘው ይመጣሉ። ቅዳሴ ይገባል። ካህናት እንዴት ታደላችኋል? ካህን መሆን እንደው ዓለም ላይ ካህን መሆን መታደል አይደል? እንዳንመካበት ስልጣናችን ረቂቅ ሆነን እንጂ ካህኑ መስቀሉን ይዞ ጽናውን ይዞ፣ ጽናው ራሱ እኮ ሚስጥሩ ልዩ እኮ ነው። አባ ኤፍሬም እኮ በእሑድ ውዳሴ ማርያም አቤት ጽና እንዴ እንደው ኧረ እንደው እየተናገርኩ ነው። ቆይ አስገቡት፣ ቆይ አስገቡት። አሁን እያወራሁ ይመጣበት ነው። እዚህ እኮ ስም ይደረግበታል። አቡነ ችግር እኮ አለች እኮ መሶበ ወርቋ አለች። ተዋህዶ ልጆች ይኸው ሶስት ከመሃል አንድ፣ ይህች እመቤታችን የአብ የወልድ የመንፈስ ቅዱስ ማረፊያ በመሃል አንድ ነው። የአንድነቱ ምስጢር። ተዋህዶዎች እንዴት የታደላችሁ ናችሁ! እዚህ ውስጥ ምን ይደረጋል? ፍሙ ማን ነው? ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። ይሄን ፍሙን የያዘችው ማን ናት? እሳቱን ስትሸከሚ እንደምን አላቃጠለሽም? አይቃጠልም። ይሄ በሶስት ወገን ንጽሕት የሆንሽ፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ናቸው እነዚህ። ይሄ ድምፁን የምትሰሙት ደግሞ ሱራፌል ኪሩቤል የሚያመሰግኑት ነው። የተዋህዶ ልጆች፣ ኢሳይያስ 6:9 ላይ ምንድን ነው ያለው እግዚአብሔር? እስቲ ከኔ ቀጥላችሁ ተናገሩ። እግዚአብሔርን በረጅም ዙፋኑ በመቅደሱ አየሁት።
እግዚአብሔርን በረጅም ዙፋኑ
የለበሰው ዘርፋፋ ቀሚስ መድረኩን ሞልቶት ነበር። ዙሪያውን ሱራፌል ቆመዋል። ስድስት ስድስት ክንፍ አላቸው። በእጃቸው ጽና ይዘዋል። ዕጣን ጨመሩበትና አጠኑ። መቅደሱን የዕጣኑ ጢስ ሞላው። ይሄን አይልም ኢሳይያስ? ጽና የት ነው ያለው? ጽና የት ነው ያለው? የኛ ነው በሉ እስቲ። ጽና ያለን ማንን? የተዋህዶ ልጆች፣ ይሄ ሚስጥር ማን ጋ ነው ያለው? በቃ ክብር ምስጋና ለስሙ ይድረሰው። ብዙ ነው ሚስጥሩ፣ ብዙ ነው ነገሩ፣ ረቂቅ ነው። አንቲ ውእቱ መሶበ ወርቅ፣ አንቲ ውእቱ መሶበ ወርቅ፣ የወርቅ መሶብ ማርያም አንቺ ነሽ። በማኅፀንሽ ያለው እሱ ነው። ከመቅደሱ ከቤተልሔም ወጥቶ ወደ መቅደሱ ይገባል። እያንዳንዱ ነገር ላይ በምንላቸው ነገሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ረቂቅ የሆነ እግዚአብሔር የሰራት ታላቅ ቤተክርስቲያን ናት። ህቡዕ መና ኢየሱስ ነው፣ ምስጢር ነው። ቅዱስ ጴጥሮስ በመልእክቱ መጀመሪያ ምዕራፍ 2 ቁጥር 6 ኢየሱስ ለኢየሱስ ክርስቶስ ሲናገር የከበረውን አለት የማዕዘን ራስ ድንጋይ በጽዮን አኖራለሁ ይላል። በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም። ክብሩ ለእናንተ ለምታምኑት ነው።
ለማያምኑት አናጢዎች የጣሉት ድንጋይ ነው አለ። አናጢዎች ስለ ድንጋይ ያውቃሉ፣ ፈሪሳውያን ናቸው። ትንቢቱ የነሱ ነው። ክርስቶስን ግን አላወቁት። አናጢዎች ፈሪሳውያን አቅለው ሰቀሉት። አንተም እንዳታቀለው እንደነሱ አክብረው። ኢየሱስ አምላክ ነው። ኢሳይያስ በ53ኛው ትንቢት ባየነው ጊዜ ደምግባት የለውም አለ። ህቡዕ ነው ኢየሱስ። አላወቁትም። የ30 ዓመት ጎልማሳ ሆኖ ሲያዩት አላወቁትም። ሰዎች ማን ይሉኛል ብሎ በፊልጵስዩስ ዘቂሳርያ ሲጠይቅ አላወቁትም። ሙሴ ኢያሱ ነው ያሉት። የተገለጸላቸው እነ ጴጥሮስ ናቸው። ህቡዕ የተባለው ኢየሱስ ክርስቶስ ነው። ይህም ደግሞ አለ አለቱ ነው። የማያምኑ ስለሆኑ ይላል ቁጥር 8 ላይ፣ ጴጥሮስ 2 ቁጥር 8፣ የማያምኑ ስለሆኑ በቃሉ ይሰናከሉበታል። በቃሉ ይሰናከሉበታል። የማያምኑ ስለሆኑ በምኑ ይሰናከሉበታል? በቃሉ። በቃሉ እንድንሰናከል ያላደረገን እግዚአብሔር የአባቶቻችን አምላክ ክብርና ምስጋና ይግባው። ለአንተ ግን ሁለት ነገር እሰጥሃለሁ ይልሃል። ሁለት ነገር እሰጥሃለሁ። ዮሐንስ ነው በራእዩ ስትመለከቱት ምዕራፍ 2 ላይ የሚሰጣችሁ ልዩ ነገር አለ። ስታነቡ ስትመለከቱ ቅዱስ ዮሐንስ ዝቅ ብላችሁ ከቁጥር 10 ጀምራችሁ ረቂቅ የሆነ የቅዱስ ዮሐንስን ራእይ ምስጢር ነው። ድል ለነሳው ሁለት ነገር እሰጣለሁ ይላል እግዚአብሔር። ስንት ነገር እሰጣለሁ? ምን እንደሚሰጣችሁ ታውቃላችሁ? ህቡዕ የሆነውን መና እና ነጭ ድንጋይ እሰጣችኋለሁ ይላል። ተናገሩ ሁላችሁም። ህቡዕ የሆነ መና፣ ነጭ ድንጋይ እሰጣችኋለሁ። ምን እንደሚሰጣችሁ የተዋህዶ ልጆች? ህቡዕ የሆነ መናና ነጭ ድንጋይ። አሁን ህቡዕ መና ተሰጥቷችኋል አልተሰጣችሁም? ምን አይነት መና? ህቡዕ መና። ስጋው ደግሞ ገና በ40 ቀንና በ80 ቀን የተቀበላችሁ የተዋህዶ ልጆች፣ በ40 ቀንህ በ80 ቀንህ ስጋው ደግሞ ተሰጥቷችኋል። እንደ የእድሜ ደረጃችሁ መታችሁ ስትጠመቁ ኦርቶዶክስ ስትሆኑ ስጋው ደግሞ ተሰጥቷችኋል። ስጋው ደግሞ የተቀበለ እዚህ ውስጥ ስጋው ደግሞ የተቀበለ፣ ስጋው ደግሞ የተቀበለ ሁሉም አውጥቷል አይደል? ክብር ምስጋና ለእግዚአብሔር ይሁን። አመስግኑ። ይሄ የተሰጣችሁ ስጋው ደግሞ ምን አይነት ነው አለ? ህቡዕ፣ ህቡዕ። እስቲ ሁላችሁም በሉ፣ ህቡዕ በሉ። አንቲ ውእቱ። ቀጥሉ።
ንጹሕ ዘውስቴታ መና።
ህብስት ህቡዕ ነው አይደለ? ህቡዕ ማለት የተሸፈነ አይመስላችሁ? ስጋው ደግሞ በኦርቶዶክስ ቤተክርስቲያን ሲወጣ ተሸፍኖ ነው ተገልጦ? ሌሎቹ ስጋው ደግሞ አለን ብለው ቢያስቡ እንኳን ተሸፍኖ ተገልጦ? ልዩነታችሁን አያችሁት? የተዋህዶ ልጆች የት ውስጥ እንዳላችሁ አያችሁት? በምን እምነት ውስጥ እንዳላችሁ አያችሁት? ህቡዕ ተብሏል። ተሸፍኖ። ለምን ተሸፈነ? ህቡዕ ነው። የአምላክ እርቃን አይታይም። በቀራንዮ በሰቀሉት ሰዓት አይሁድ አእምሮ ለቦ ያላቸው ጸሐፍት ልብሱን ገፈፉት። እርቃኑን ሲሰቅሉት የአምላክ እርቃን አልታየም። ፀሐይ አእምሮ ለቦ የሌላት ፀሐይ የአምላኬ እርቃን አይታይም ብላ ብርሃኗን ከለከለች። ጨረቃ ደም መሰለች፣ ከዋክብት ረገፉ ይላል። የሚገልጡት ከአይሁድ ይተባበራል። ልብሱን የሚገፉት ከጸሐፍት ይተባበራሉ። አንተ የኦርቶዶክስ ልጅ፣ ካህናት ፀሐይ፣ ከዋክብት ዲያቆናት፣ ጨረቃ ከዋክብት ስጋው ደሙን ይዘው ሲወጡ፣ እናንተ ደግሞ የቤተክርስቲያን ጌጦች ከዋክብት የተባላችሁ ሁላችሁም ትረግፋላችሁ አይደለም? ስጋው ደሙ ሲወጣ አትሰግዱም? ይሄ የት ይገኛል? አንተ የተዋህዶ ልጅ፣ በዚች እምነት ያደረገህ እግዚአብሔር፣ በዚች እምነት ያደረገሽ እግዚአብሔር ስሙ የተመሰገነ ይሁን። በዚህም የምትከታተሉ የቢኒ በጠቅላላ በዛ የምትከታተሉ ባላችሁበት ሆናችሁ አስተውሉ እስቲ እንዴት እግዚአብሔር እንደወደዳችሁ የተዋህዶ ልጆች። ድንገት በሌላ እምነት ያላችሁም አስተውሉ። በዚች ቤተክርስቲያን ያለውን ክብር ስጋው ደሙን ሸፍነን እናወጣለን። አይሁድ ገፈፉት፣ እኛ ግን እንደ ፀሐይ፣ እንደ ጨረቃ፣ እንደ ከዋክብት አምላኬ እርቃንህ አይታይም አለን። ኢየሱስን ከዚች ቤተክርስቲያን ውጭ የሚያውቀው የለም። በዚች እምነት ያደረገን እሱ ለዘላለም የተመሰገነ ይሁን። አንዳንዶቹ አያውቋትም።
ኦርቶዶክስ ነው፣ አያውቋትም፣ ጭራሽ አያውቋትም። ጭራሽ የሚያዩበት አይን ራሱ የተለየ ነው። ሰው ነው የገጠመላቸው። አውሮፓ ነው የገጠመላቸው፣ ጀርመን ነው የገጠመላቸው። ችግር የሚከሰተው መቼ ታውቃለህ? ጀርመን ሲገጥምልን። ጀርመን BMW ይስራ መኪና፣ ቮልስዋገንም ጥሩ ነው፣ መርሴዲስም የጀርመን ነው። በ1517 የተነሳው ግን የተሃድሶ እንቅስቃሴ መርዝ ነው። ቶማስ ሙር የተባለ በዛ ዘመን የታወቀ አዋቂ የተባለ ሰው ቶማስ ሙር ይሄ እምነት አለ ለካቶሊኩ አለ ችግር የለም አለ። ካቶሊኩን ብቻ አለ ዓለምን ገና ያጠፋታል አለ። ዓለምን ገና ያጠፋታል። አያውቁትም። የተገጠመላቸው እይታ አያውቋትም። እምነት ነው። አንድ ሀብታም ውሻው አይኑ ታወረበት፣ ሁለት አይኑ ጠፋ ውሻ የሚል ሰው ሰማው እንዴ? ችግር የለም ምን አለ ጻድቅ ለውሻ ይራራ ለኃጥእ ለሰው የማይራራ ተብሏል። ሁለት አይኑ ጠፋ። ሆስፒታል ወሰደውና አይን surgery አድርጋችሁ ሌላ አይን ተኩልኝ አለ። ሲፈልጉ የውሻ የለም ጌታዬ፣ የድመት ብቻ ነው ያለው። የድመት ነው እና ቢገጠምለት ያያል። አይ ያያል፣ ያያል፣ የድመት ቢሆን ያያል። ሐኪሞቹ በቃ ይገጠምለት፣ ይገጠምልህ፣ ውሻ ይገጠምልኝ፣ እኔ ካየሁ ምን ችግር አለ? ተገጠመለት። ከጨረሰ surgery ው ውሻው መጣ። ይታያል በደንብ ምን ይታያል? አይጥ። የተገጠመለት ነው። ተዋህዶን ማየት አይችሉም። ክርስቶስን ማየት አይችሉም። ምክንያቱም ምንድነው እሱ ምንድነው ማየት የማይችሉት? ህቡዕ ምስጢር ነው። ኢየሱስ ምስጢር ነው። እናቱ ነግራናለች። ምስጢር ነው ኢየሱስ፣ ልዩ ነው ኢየሱስ። ስሙ ከፍ ከፍ ይበል።
አሜን።
ሀሁ ያስቆጠረችው አልፋ ቤት እያለች ያስቆጠረችው እኮ እናቱ ድንግል ማርያም ናት፣ ልጇ ነው። አፍ የፈታው እኮ ኢየሱስ አይገርምም? እማዬ እኮ እያለ ነው ኢየሱስ። አቤት እናቱን ሲወዳት! አባትማ በሰማይ አለ፣ አዎ በዚህ ምድር አባት የለው። እምዬ ማርያም እናቱ፣ ክብርና ምስጋና ለእግዚአብሔር ይድረሰው። እሷን ብትወድለት የሚወድህ አይመስልህም? እሷን ብትወጅለት የሚወድሽ አይመስልሽም? እናቱ ራሱ ምን አለ ዳዊት በመዝሙር 131 ከቁጥር 5 ጀምራችሁ ስለ ታቦቱ ይናገራል፣ ስለ መቅደሱ ይናገራል። ከዛ ምን ይላል? እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መረጣት፣ ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ መረጣት። ከዛ እንደው ምን አለ? ዝየ አኀድር፣ በዚች አድራለሁ፣ ከስጋዋ ስጋ ከነፍሷ ነፍስ ወስዳለሁ፣ እችን መረጥኳት አለ። ማን መረጣት? ንገሩኝ፣ ማን የመረጣት ድንግል ማርያምን? ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። እግዚአብሔር መረጣት፣ ወደዳት። መሶበ ወርቅ ናት። መናው ህቡዕ እሱ ነው። እናንተንም ሁለት ነገር እሰጣችኋለሁ አላቸው። አንድ ህቡዕ መና፣ ሁለት ነጭ ድንጋይ። ነጭ ድንጋይ እሰጣችኋለሁ። መናውን እሰጣችኋለሁ። ምን ላይ ነው መናው የሚሰጠው? መዝሙር 62ን እቤት ግቡና አንብቡ። መዝሙር 62ን አንብቡ። ሁሌ ጠዋት ጠዋት የሚጸለይ ነው። እገይስ ኀቤከ ይላል። ወደ አንተ ገሰግሳለሁ እመጣለሁ ነው የሚለው። ከዛ እንደውም መሀል ላይ ምን ይላል? ዕፅ ልምላሜ በሌለበት እያለ ይጠቅሳል። ማዕድህ ይዘጋጅ ይላል። ማዕድ ማለት ምን መሰላችሁ? መስቀል ነው። ማዕዱ መስቀል ነው። ማዕዱ ላይ ደግሞ ምን ቀረበልን? ስጋውና ደሙ። የት? ቀራንዮ። ሶሎሞንና ማክዳ ሁለቱም ጠቢባን፣ ኢትዮጵያዊቱ ማክዳና የዳዊት ልጅ ሶሎሞን ሲነጋገሩ ምን አሉ መሰላችሁ? መኃልየ መኃልይ ዘሰሎሞን ላይ አይቴ ትትረአይ ጊዜ ቀትር ይላል። አይቴ ትትረአይ ጊዜ ቀትር፣ ከቀኑ 6 ሰዓት የት ነው የምትታየው? አይቴ ትሰክብ ይላል። የት ነው የምትተኛው? ከቀኑ 6 ሰዓት ላይ የት ነው የምትታየው አሉ። ከሩቅ እያዩ እኮ ነው፣ ቀራንዮን እያዩ መስቀሉን እያዩ ከቀኑ 6 ሰዓት ኢየሱስ በቀራንዮ መስቀል ተሰቀለ ይላል። ሁላችንን ለማዳን ክብርና ምስጋና ለስሙ ይድረሰው። የት ነው የምትታየው?
ቀኑ 6 ሰዓት የት ነው የምትታየው? እናንተ የተዋሕዶ ልጆች ስጋው ደግሞ ተሰጥቷችኋል። መስቀል ኃይላችሁ ነው። እመቤታችን ኃይላችሁ ናት። እመቤታችን መሶበ ወርቅ ናት። መስቀል ማዕድ ነው። እዛ ላይ ደግሞ ህቡ መና ታገኛላችሁ። ከዛ እንደውም ነጭ ድንጋይ ተሰጥቷችኋል። ለሙሴ የተሰጠው ታቦት ለእናንተ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ይሄንን የለውም ሌላው። እችን እንኳን ስትሳለሙ ነግራችኋለሁ። ና እስቲ ተሳለም። ና ና፣ ሂድ መጀመሪያ መላከ ፀሐይ ጋር ተሳለም። ና እስቲ። እድለኛ የተባረከ ሁለቴ ቢሳለም ነው። ስንቴ ስመ መጣ እሱ ጋር? ስንቴ ነው የሳምከው? እንዴት ሳምክ እስቲ? የቱና የቱ ጋር ሳምክ? በእጅ ምልክት አድርግ እስቲ ጠቆም እያደረግ እዚህና እዚህ። መስቀል ይነካ የኢየሱስ ነው፣ የእኔ አይደለም። እሱ ይጠብቅህ ለዘላለም። ስንት ቦታ ትስሙታላችሁ? ሁለት ቦታ አይደል? ይሄ ስጋው ደግሞ ተሰጥቷችኋል። እዚህ ላይ የኦርቶዶክስ ልጆች በደንብ ያውኛል አይደል? ሁሉ እዚህ ላይ ስጋው ደግሞ ተሰጥቷችኋል። አዲስ ኪዳን። እዚህ ሕገ ልቡና አላችሁ የማይቀር። እዚህ ደግሞ ነጩ ድንጋይ ተሰጥቷችኋል። ታቦቱ አራት ማዕዘን አይደል? ዲያቆን የማይዘው እኮ ታቦት መያዝ ስለማይችል እኮ ነው። ይሄ ታቦት ነው። ስትስሙ መስቀልም ትስማላችሁ፣ ታቦቱም ትስማላችሁ። ስጋው ደግሞ ትመገባላችሁ። በታቦቱ ላይ ያደረው እመቤታችን ጽላቱ ኢየሱስ ይሄ ምስጢር በእናንተ ብቻ ይኖራል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን።
አሜን።
ቤተክርስቲያናችሁን አወቃችኋት? ደስ አትልም? ስንዱ ቤተክርስቲያን ምን እንደምትሏት ሁል ጊዜ ቅድስት ቤተክርስቲያን ማኅደረ መለኮት አለ የምትለው ሁሌ ስታዜሙ ሰላም ለኪ እያጠነ እኮ ነው መዘመር። ከዛ ይሄን ሲጨርስ እናንተ ደግሞ ምን ትላላችሁ? ቅድስት ቤተ ክርስቲያን
ማኅደረ መለኮት
እናቴ ቤተ ክርስቲያን ሰላም እልሻለሁ ይላል ቄሱ። እናንተ ደግሞ የመለኮት ማደሪያ እናቴ ቤተ ክርስቲያን እሰግድልሻለሁ ትሏታላችሁ። ይሄ በተዋህዶ ብቻ ያለ ረቂቅ የእግዚአብሔር ምስጢር ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። አወቃችኋት ተዋህዶ? ከዚህ ለወጣው አታዝኑ። ከዚህ ምስጢር ለራቀው አታዝኑ። ከዚህ በረከት ለራቀው አታዝኑ። ከድንግል ማርያም ርቆ፣ ከታቦቱ ርቆ፣ ከሁሉም አምላክ ከኢየሱስ ክርስቶስ ርቆ የጠፋ ትውልድ አለ። ስለዚህ የተዋህዶ ልጆች ሆይ ህቡዕ መና ኢየሱስ ክርስቶስ ነው። መሶበ ወርቋ ድንግል ማርያም ናት። ቤተ ክርስቲያን እናታችን ይሄንን ሁልጊዜ ታቀርብልናለች። ስጋው ይፈተታል፣ ደሙ ይቀዳል። የኦርቶዶክስ ልጆች ሆይ እምነታችሁን ጠንቅቃችሁ እወቋት። ተዋህዶ ምን እንደሆነች ተረዷት። በዚች እምነት ያደረገን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እችን ቤተ ክርስቲያን ግን እችን ቤተ ክርስቲያን አውሬው ያሳድዳታል። ብዙ መከራ ሊመጣብን ይችላል። አውሬው ያሳድዳታል። አንዴ ልጇን ሊበላ ይላል፣ እናንተን ሊገድል። ልጆቿ እናንተ ናችሁ። የድንግል ማርያም ልጆች እናንተ፣ የቤተክርስቲያን ልጆች እናንተ። አዎ። ምንም ያን ቢያደርግ ግን አይችላትም። የገሃነም ደጆች አይችሏትም። ጎርፍ ያጎርፋል። የመናፍቃን ትምህርት ነው። በክደት ሊሰምርህ የመጣ የመናፍቃን ትምህርት። ያንን ምድር ዋጠች። ሊቃውንቱ ጸጥ አደረጉት። ሄደና በባህር አሸዋ ላይ ቆመ። የባህር አሸዋ ጥጥር ነው። የባህር አሸዋ ክቡር ነው። የመናፍቃን ልቡና ክቡር ነው። አንተን ከዚህ መቅደስ እስከሚያወጣ ድረስ ሰይጣን አይተኛም። አንቺን ከዚህ መቅደስ እስከሚያወጣሽ ዲያብሎስ አይተኛም። እርኩስ መንፈስ አይተኛም። ከዚህ እስከምትወጡ ድረስ ሊያሰናክላችሁ። አዳምና ሔዋንን ከገነት እስከሚወጡ ድረስ 7 ዓመት ሙሉ ታግሏል። 7 ዓመት ሙሉ ነው የታገለው ሰይጣን። ጌታችን በገዳመ ቆሮንቶስ ሲጾም 40 ቀንና 40 ሌሊት ሙሉ ይላል ማርቆስ ምዕራፍ 2 ላይ፣ 40 ቀንና 40 ሌሊት ሙሉ ከአራዊት ጋር እየኖረ በዲያብሎስ ይፈተን ነበር ይላችኋል።
አባቶቻችሁ እነ አባ እንጦንስ፣ እነ አባ መቃርስ፣ እነ አባ ብሶይ፣ እነ አባ ጳውሊ፣ እነ አባ አርሳኔዎስ፣ እነ አባ ብሆይ፣ እነ አባ ስልዋኖስ፣ እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ፣ እነ አቡነ አረጋዊ ቅዱሳን በጠቅላላ ሸይጣን ብዙ ፈተነ፣ ግን አልቻላቸውም። እነሱ ታላቅ ናቸው። በውስጣቸው ያለው አምላክ ታላቅ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። በእናንተ ውስጥም ያለው ታላቅ ነው። የገሃነም ደጆችም አይችሏት፣ ይፈታተኗታል። ሰይፍ ይዘው ይመጡባታል። ስለት ይዘው ይመጡባታል። ስብከት መልካም ወጣት እያለ መጥቶልሃል። አሁን አይደል ሰላቢ አባሙ የሰማይና የምድር ንግሥት ሆይ እንዳለ ሔዋን እንደ ጣላት ሊጥልህ መጥቷል። ተመድቧል ገንዘብ። የሰሞኑ ጉባኤ አስጨንቋቸው ትልቅ ስብሰባ ተደረገ። እንሻለናል ከ3 ቀን በፊት ስብሰባ አድርገዋል። የሚችሉትን ሁሉ ገንዘብ መድበው ሊያደርጉ የኦርቶዶክስ ልጅ ዲያብሎስ አፉን ከፍቷል ሊውጥህ፣ ግን አትወድቅም። ከጸናህ አትወድቅም፣ ከጸናሽ አትወድቅም። እንደውም የወጡት ሁሉ ገና ይህም በረከት ነው እንዲያጣሁት ብለው ወደ ቤቷ ይገባሉ፣ ልጆቿ ይሰበሰባሉ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ነው። አንድ ነገር እወቁ። በቅዱሳን የተከበባችሁ መሆናችሁን ጳውሎስ የነገራችሁን አትዘንጉት። በዚህ ትምህርት ልጨርስ። በቅዱሳን የተከበባችሁ ናችሁ። በቅዱሳን የተከበባችሁ ናችሁ። ና የኔ ጌታ ና፣ አንተ ትንሽ አንተ መጣ ወይ ና ትመጣለህ፣ ግድ የለም በል ና፣ ና አንተ ትንሹ ና፣ ና እዚች ጋር ቁም። ኑ እናንተም እንግዲህ ይሄ ልጅ እስቲ መሀል አድርጉትና ክብ ስሩ እስቲ ጋርዱት እስቲ እናንተም ተጨመሩ ነው። አንድ አራት ሰዎች ነው። ይሄ ልጅ መሀል አድርጉት። ደግሞ ሎጋ ሎጋው ነው የመጣው። እናንተ ኑ አንድ ሁለት ሰዎች ተጨመሩ ነው። ኑ ኑ እናንተ ከመጣ መሀል ግባ፣ ና መሀል ግባ። ሌላ የለም። ና ጌታ እስቲ እነዚህ ልጆች እጃችሁን ተያያዙና ክበቧቸው፣ ክበብ አድርጓቸው። አሁን እነዚህ ልጆች ከነዚህ መጥቶ አደጋ ሊጥልባቸው የሚመጣ የሚሞክር ነው። አሁን ልክ እንዲለያያችኋቸው ዕብራውያንን ላስብላችሁ። ዕብራውያን ቅዱስ ጳውሎስ የሚለው ዕብራውያን ምዕራፍ 12 ላይ ከኔ ቀጥላችሁ ተናገሩ። እነዚህ ሁሉ አባቶች እንደ ደመና የሚከቡን ከሆነ የሚያስጨንቀንን ሁሉ ጥለን የእምነታችንን ፈጻሚ ኢየሱስ ክርስቶስን እንመልከተው። እነዚህ ሁሉ ምኖች አባቶች እንደምን የሚከቡን ከሆነ አሁን እነዚህ ሁሉ የምታዩቸው እነዚህ ከበቧቸው፣ እንደ ደመና ከበቧቸው። ከላይ ብቻ አይደሉም፣ ከጎን ብቻ አይደለም የጋረዱት፣ ከበቧቸው። እነዚህ ልጆች እንደከበቧቸው እነዚህ በቅዱሳን አምሳል እናንተን ከበዋችኋል። የዲያብሎስ ፈተና፣ የአጋንንት ኃይል፣ የርኩሳን ኃይል፣ የአላውያን ኃይል፣ የተሳሳተ የፖለቲካ አስተሳሰብ ተዋህዶን አይጥላትም፣ የኦርቶዶክስን ልጅ አይጥልም። ተከበናል በቅዱሳን። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ይባርካችሁ ሁላችሁንም። እግዚአብሔር ይቀድሳችሁ። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። ሁሉም እንደ ደመና ተከባችኋል። ተከበሻል በቅዱሳን ገባችሁ? እንዴት እንደተከበባችሁ ተከብቤያለሁ ነው። በማ ደግሞ ተከብቤያለሁ ሌላ ነገር እንዳይመጣ ተከብቤያለሁ ከበቡሽ የሚባል ነገር አለ መሰለኝ ስቴዲየም አካባቢ። በቅዱሳን በሉ ተከብቤያለሁ። በማ ተከበናል? በማን የተከበብነው? በቅዱሳን። የምድር ኃይል አይደለም፣ የጦር ኃይል አይደለም፣ የምድር አይደለም። እንደ ደመና የሚከቡን ቅዱሳን አባቶች ዕብራውያን 11 ላይ የሰይፍ ስለትን ያመለጡ የእሳት ነበልባልን ድል የመቱ የአናብስትን አፍ የዘጉ ይላል። በአንተ ላይ የሚመጣውን የአናብስት አፍ ይዘጋሉ። በአንተ ላይ የሚመጣውን የአናብስት ኃይል ያጠፋሉ። በአንተ ላይ የሚመጣውን ሰይፍ ድል ይመቱታል፣ እሳቱንም ያጠፉታል። ይመጣል ገብርኤል፣ ይመጣል ሚካኤል፣ ይመጣል ኡራኤል፣ ይመጣሉ መላእክት በኦርቶዶክስ ውስጥ ይገባሉ። ነቢያት ይገባሉ፣ ሐዋርያት ይገባሉ። በቅዱሳን ተከባችኋል። የተዋሕዶ
ይችሏታል እንዴ?
አይችሏትም።
ይችሏታል እንዴ? ተዋህዶ የገሃነም ደጆች ምን አይሏትም?
አይችሏትም።
ክብርና ምስጋና ለእግዚአብሔር ይድረሰው። እወቃት ቤተ ክርስቲያንን፣ ተረዳት ቤተ ክርስቲያንን። ያኔ ጸንተን ለዘላለም እንኖራለን። ህቡዕ መባ፣ ህቡዕ ህብስት፣ መና ኢየሱስ ነው። የወርቅ መሶብ ድንግል ማርያም ናት። አሜን።